አሁን ደውለህለት እያወራኸው ግፉን እየነገረህ የደረሰበትን challenge ፈተና እየነገረህ በደቂቃዎች ውስጥ ስልኩ ተቀምቶ እሱ ሞቷል። ሌላ አካል አንስቶ ሌላ ጨፍጫፊ አንስቶ የሚነግርህ ነገር በጣም ልብህን የሚነካ ብዙ ነገሮችን ታያለና ትናንትን እየደገምን ነው። ትናንትን ደግሞ እንግዲህ በነፃ ብንማር መልካም ይመስለኛል። በነፃ የሰው ልጅ በነፃ ነው መማር ያለበት። ካልሆነ ግን ከፍሎ መማሩ ግድ ይለዋል ማለት ነው። እና የተከፈለው መስዋዕትነት የምታስታውሰው ነው። ህጻናት ሁሉ የሚጨፈጨፉበት፣ አቅመ ደካሞች፣ እናቶች በጣም ዘግናኝና አሰቃቂ በሆነ መንገድ የእናት ሆድ እየተቀደደ የለየለት ለህፃን የቡድን መሳሪያ ተጠቅመህ ስለት ተጠቅመህ የ3 ቀን ህፃን የ15 ቀን ህፃን የምታሳድድበት የምትገልበት እንዲህ አይነት የጭካኔ እንትን ደግሞ በዛው ልክ ደግሞ እንዳልከው ስርዓታዊ አፈናው ይሄ እንዳይወጣ የመፈለግ አካሄዶች አንድ አካባቢ ብቻ focus እንድታደርግ ትኩረት እንድታደርግ የማስገደድ ሁኔታ እኔ ማስገደድ ነው እኔ አፈና ነው ይሄ ስለ አማራ መናገር፣ ስለ አማራነት መግለጽ፣ ስለ ፋኖነት መግለጽ እንደ ወንጀል በጣም ያልተጻፈ ወንጀል ነው። እንዳልተጻፈ ወንጀል ተደርጎ የሚቆጠርበት እና ሰዎች እስከሚፈልጉበት ጊዜ ወስደው አስረው ግፍ ፈጽመው የሚመልሱበት ሂደት እንዳለ ነው የምንመለከተው። ሰዎች እንዳይናገሩ ሀሳብን በመገደብ ለሀሳብ ልዕልና ለህግ የበላይነት ራሳቸው ሙሉ ዝግጅት ካላደረግን በስተቀር አፍ ብቻ የስርዓት አፍ ብቻ እንድትሆን የሚፈለግ ከሆነ ይሄ ትክክል አይደለም፣ አንቀበሉም። ጎዳና ላይ እየጎተተ እየወሰደ እኮ እያሰረ ኃላፊነቴን ተወጣው እያለ ጎዳና ላይ የሃይማኖት አባት ሸሁንም ቄሱንም አበምኔቱንም በሙሉ ጠቅልሎ ወስዶ አንዴ ሲፈልግ ሸኔ ይልሃል፣ ከፈለገ ደግሞ ህወሓት ነው ይልሃል። ከሱ እሳቤ ጋር አብረህ ካልሄድክ ምናልባት ከስርዓቱ ጋር አብረህ አፍ ካልሆንከው ካልደገፍከው ወይም ካላገዝከው በስተቀር ምንድነው የሚያደርገው? የማንም አለመሆን አይቻልም ወይ? እኔ የሚያሳስበኝ ነገር ነው። Focus ኣችን አቅጣጫችን ሰሜን ላይ ብቻ እንዲሆን የመፈለግ ነው። ይሄኛውን ግን silent genocide የድምፅ አልባው የዘር ፍጅት እንዲቀጥል ይፈልጋሉ ማለት ነው ብለን እንድነሳ ተቀጥረሃል የሚለውን ደብዳቤ መስጠት ነው። ስለዚህ መልቀቅ አለብህ ተባልኩ። እዛው ምዕራቡ አርማጭሆ የለቀቅ መሆንን ማሳየት አለበት ተባልኩ። ለቅቅ ያለው የሚለውን ወረቀት ይዤላቸው ስመጣ ወዲያው ምንድን ነው ያደረጉት? ሶስቱን አስገብተው እኔን ከለከሉኝ ማለት ነው። እና ላለፉት 4 ዓመታት ያህል የመጣንበትን መንገድ ስታዩ ደግሞ ተመሳሳይ የሆነ የአፈና ሂደትን ያስቀጠሉት። የሚጠይቁ ሰዎችን እንኳ እያሳደድክ ለምን እንደዚህ ተናገርክ ተብሎ ሌላ አይነት fabricate እየተደረገልህ ብዙ ንጹሐን ተጎዱ፣ ተጨፈጨፉ፣ ታረዱ፣ ለምን ይሄ ይሆናል፣ መንግስት ኃላፊነት ለምን አይወጣም ብለህ በመናገር ብቻ ይሄን ነገር ሆን ብሎ የታቀደበት በሚመስል አግባብ ሆን ብሎ መንግስታዊ መዋቅር ነው የሚሳተፍበት። ይሄን ብንገልጸው እንዲህ ይሆናል ብሎ የማሰብ ከዘር ፍጅት በላይ ምን አለ? ከዚህ በላይ ከእልቂት በላይ ምን አለ? ከሰው በላይ ምን አለ? ቅድም ያልኩ መጀመሪያ የሰዎችን አስተሳሰብና አመለካከት ሳትለውጥ ወይም እዛ ላይ ትኩረት አድርገህ ሳትሰራ ህንጻ ብትገነባ ሌላ ነገር ብታደርግ ትርጉም የለውም። በደቂቃዎች ውስጥ ፈርሶ አይተነዋል።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬ ለእናንት ለተመልካቾች ከእንግዳዬ ጋር ቆይታ የምናደርግበት ርዕሰ ጉዳይ የአማራው የዘር ፍጅትና የብዙሃን መገናኛ ሚና የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ደግሞ ለእናንት ለተመልካቾቼ እዚህ ስቱዲዮ ድረስ ጥሪዬን አክብሮ የተገኘልኝ እንግዳ ዛሬ ከእስር ከተፈታ 5 ቀኑ ነው። እንግዲህ ጥሪዬን አክብሮ እዚህ ተገኝቶልኛል። አባይ ዘውዱ እንኳን ደህና መጣ።
በጣም እናመሰግናለን። እንኳን ደህና ቆየን ይድነቃቸው።
ጥሩ አባይ ዘውዱ እንግዲህ ያው ብዙዎቻችሁ በራሱ በሚሰራው የተለያዩ ፕሮግራሞች ታውቁታላችሁ ወይም ደግሞ ታስታውሱታላችሁ። ለማንኛውም አባይ ዘውዱ የተፈናቀሉ ወገኖቻችን ድምጽ በመሆን የደረሰባቸውን በደል ሕዝብ እንዲያውቁ የሚመለከተውም አካል አቤት እንዲልና የሰዎች ሰቆቃ በመዘገብ የግፉዓን ድምጽ በመሆን በብዙዎቻችን ዘንድ ይታወቃል። አባይ ዘውዱ በህወሓት መራሹ የኢህአዴግ አገዛዝም ወቅትም በግፍ ታስሮ ብዙ መከራና አሰቃቂ የትግል ሕይወትም አሳልፏል። አሁን ላይ ጁንታ የተባለውም የህወሓት የአገዛዝ ስርዓትን ለማስወገድ በተደረገውም ትግልም ከፍተኛ ዋጋ ከከፈሉ ቀደምት አንዱ አንቱ ከምንላቸው መካከልም ይገኛል። ጋዜጠኛ አባይ ዘውዱ የአማራ ሚዲያ ማዕከል ስራ ባልደረባ ሆኖ አሁንም በስራ ላይ ይገኛል። አባይ እንኳን ደህና መጣ።
በጣም አመሰግናለሁ። እንኳን ደህና ቆየ በድጋሚ።
አባይ ያው እንግዲህ ማለት ካንተ የትግል ህይወት፣ ካንተ ስራ፣ ካንተ ከምታበረክተው አስተዋጽኦ እንደው ለመግቢያ ያህል ብዬ የጠቀስኩት ነገር ነው እንጂ በእውነታው ብዙዎቹ ምናልባት አንተን ላያውቁ ላያስታውሱ ይችላሉ። በተለይ ይሄ ከሽብር ወንጀል ጋር በተያያዘ በህወሓት መራሹ የአገዛዝ ስርዓት ጊዜ በነ መቶ አለቃ ጌታቸው መኮንን መዝገብ ወደ 16 ነበራቸው አይደል? አጠቃላይ 16 መዝገብ ላይ ሆኖ ለ2 ዓመት ከምናምን አካባቢ ላይ ቂሊንጦ፣ ሸዋሮቢት ምን ያልሄድክበት ምን ያላየው ስቃይና በደል ነበረ።
አንድ መዝገብ 16።
እንደውም ከእናንተ ከ16ታችሁ ውስጥ ደግሞ አብዛኞቹ ያን 2 ዓመት ከምናምን ጊዜ የክስ ሂደታቸውን ሲከታተሉ ከቆዩ በኋላ በነጻ ሲሰናበቱ ጥፋተኛ ናቸው ተብሎ ደግሞ ድጋሚ ለእስርና ለመከራም ከተዳረጉት መካከል አንዱ አንተ ነህ። የሳትኩት ነገር አለ?
አልሳትክም። ያው በጣም ወደ ኋላ መለስ ስንል እንዳልከው 16 የምንሆን ልጆች ነው አንድ መዝገብ ላይ ያካተቱን። እንግዲህ የተለያዩ አካባቢዎች ነን። እንግዲህ በጎንደርም፣ በጎጃም፣ በወሎም፣ በሸዋም ያሉ ልጆችን ያው ዘመቻ ነው የነበረው ጥቅምት 25 2017 ዓመተ ምህረት፣ 2007 ዓመተ ምህረት ላይ የነበረው ነው እና 2007 ዓመተ ምህረት ጥቅምት ላይ ገና የምርጫ ሂደቱም እንኳን ያኔ አንድነት ፓርቲ ውስጥ ነው የነበርነው። አንድነት ለፍትህና ለዲሞክራሲ ፓርቲ ውስጥ PR ሁኜ ወረዳ ላይ እንደዚህ ምዕራብ አርማጭሆ የሚባል ሰሜን ጎንደር ዞን ውስጥ በድሮ ማለት ነው፣ አሁን ምዕራብ ጎንደር ዞን ማለት ነው። እዛ ላይ ስንሰራ ስለነበር ከባልደረቦች ጋር የፓርቲ አመራር የነበሩ እኔም በህዝብ ግንኙነት ሰራ ስለነበር ያኔ በጣም ከባድ የሚባል ዘመቻ የተደረገበት ወቅት ነው የነበረው። ያ ዘመቻ እንግዲህ ከተለያዩ አቅጣጫ በተለይ አማራ በሚባለው ክልል ውስጥ ያሉትን ሰብስበው ምርጫው ከመድረሱ በፊት ጥቅምት ላይ ነው እንግዲህ ሰብስበው የእስር ቤቱ የወሰዱ። እንዳልከው ከጎንደር ጀምሮ ወደ ባህር ዳር አንድ ወር ከምናምን፣ ከዛም ወደ አዲስ አበባ ማዕከላዊ፣ ከማዕከላዊ ወደ ቅሊንጦ፣ ከቅሊንጦም እንደዚሁ ሸዋሮቢት በቃጠሎ ምክንያት ወደ ሸዋሮቢት፣ ከሸዋሮቢት ደግሞ እንደገና ዙረው የወሰዱን ወደ ዝዋይ ነበር። ፍርድ 4 ዓመት ከ2 ወር ነው የተፈረደው። የኛ 4 ዓመት ከ6 ወር ነው ትልቁ። 7/1 የሚባለው ነበር እንትን የሽብር አንቀጹ እንደዛ ነው የነበረው። ከዛ ወደ 4 ዓመት ከ2 ወር እኛም ስለተፈረደብን አብረን ወደ ዝዋይ ነበር የሄድነው። ከቃጠሎ በኋላ ነበር ፍርዱ የተሰጠን እና እንዳልከው 2 ዓመት ምናምን በኋላ ከታሰሩ በኋላ ነጻ የተባሉ አንድ ሁለት ሶስት ልጆች ነበሩ እና በጣም ፈታኝ የነበረ ሰዓት ነው። 3 ዓመት ከ3 ወር ምናምን እንዲያውም ትርፍ አስረው ነው የለቀቁን ጨርሰን ማለት ነው። 2010 ህዳር 1 ነው የተፈታሁት።
በእነሱ የፍርድ እንትን በሚሉት እሱን ጨረሳችሁ።
4 ዓመት ከ2 ወር ፍርድ እንትን ብለው በእነሱ ጨርሰን እንኳ 3 ወር አልፈታ ብሎ በጣም በስንት ስቃይ በስንት ልመና ከዛ መጨረሻ ላይ የተፈታ ነው ማለት ነው። እና በጣም አደገኛና አሰቃቂ እንትን የነበረው።
እውነት ነው። ምናልባት የበለጠ ነገሩን ይህን ፕሮግራም የሚከታተል ሰውም በቅጡም እንዲረዳው ዛሬ እንዲህ ስናውራው ቀሎ ሊሆን ይችል ይሆናል። እንግዲህ አሁን ላይ በስልጣን ላይ ያሉት አካላቶች ገና ወደ መንበረ ስልጣናቸው ሲመጡ በአደባባይ የተናገሩትን ነገር አሁን ለምትለው ነገር ጥሩ እንዲያግዘን ህገ መንግስቱ ግረፉ አይለንም፣ ህገ መንግስቱ አሰቃዩ አይለንም። ግን ይህን ስንፈጽም ነበር። ለሆነው ነገር ሁሉ ይቅርታ እንጠይቃለን። ማዕከላዊ አሁን ከዚህ በኋላ ሙዚየም ነው፣ ብዙ የተነገረለት ነገር ነበረ እና በዛ ደረጃ ዶክተር አብይ ይህንን ወጥተው አደባባይ ላይ ሲናገሩ ሌላም አልነበረም። አንተና መሰል በዛም በትግል ወቅት የነበራችሁ ሰዎች የከፈላችሁት ዋጋ ጭምር ነው ያ ነገርም ሲነገር የነበረውና ይህንን ዋጋ ልኩን ማለት ነው ሰው እንዲረዳ የፕሮግራሙ ተከታታዮችም እንዲገነዘቡትና ጋዜጠኛ አባይ ዘውዱ ስንል አሁን ላይ ማን ነው የሚለውን ነገር መጠነኛ ስዕል እንዲሰጥልን ነው። ምናልባት የማዕከላዊ ሌሎችም የነበሩትን ስቃዮችን አንዳንድ ነገሮችን እንደው በዚህ በልኩ አንስተን ብንነጋገር።
በማጠር አድርገን ለማንሳት ያህል እንግዲህ ያው ይሄን ያህል የሚባል አይደለም። በነገራችን ላይ የኛ እንደ ጉብኝት ነው የሚባለው። ያው ግፉና እንትኑ በጣም አሰቃቂ ቢሆንም ግን ከኛ በላይ ብዙ ዋጋ የከፈሉን ብርጋዴር ጀነራል ተፈራ ማሞ፣ እነ ጀነራል አሳምነው ጽጌ፣ ጋዜጠኛ ተመስገን ደሳለኝ ሁሉ የነበሩበት በተለይ ዝዋይ ላይ የመፈንቅለ መንግስት ሙከራ በሚል ብዙ ረዥም ጊዜ ግፍ ሲፈጸምባቸው የነበሩ፣ ብርሃን እንዳያዩ ሲከለከሉ የነበሩ እንዳለ ሆኖ የእኛን ከነሱ አንጻርና ከሌሎች አኳያ ሊታይ የሚችል አይደለም። ዞሮ ዞሮ ግን በአጠቃላይ የነበረው ሂደቱ እጅግ በጣም ፈታኝ የነበረው። እኛ እውነት ለመናገር ወደ ራሴ ስመጣ ጥቅምት 25 ቀን 2007 ዓ.ም. ምዕራብ አርማጭሆ አብርሃ ጅራ የሚባል ከተማ ነው የምኖረው። እዛ በፊትም እንግዲህ ሰላማዊ ትግል ላይ የእስክሪብቶ ትግል ነው የምናደርገው የነበር ነው። የሚሻለውም እሱ ነው፣ የሚያዋጣውም ይሄ ነው። የመጨረሻችን እንዲያው እንዳይበላሽ ትጥቅ ትግል ብቻ ዋጋ እያስከፈለን ብዙ ንጹሐን ወንድሞቻችን ጀግኖቻችን እያጣን ነው በሚል ሰላማዊ ትግሉ ላይ አብረን እንቅስቃሴ እያደረግን በነበርንበት ሰዓት ቢሮ ከፍተን መሀል ከተማ ላይ ከፍተን ባለንበት ሰዓት ያው ዞሮ ዞሮ ስርዓቱ ማፈር የለመደው ነው የነበረው ህወሓት መራሹ ስርዓት ወዲያው አፈረ። እንዲያውም አካባቢው ትንሽ ራቅ ያለም ስለሆነ ለሱዳንም ቅርብም ስለሆነ አንዳንድ ወንድሞቻችንም ጓደኞቻችንም ቢሆን በትግል ሂደቱ ላይ ተስፋ የመቁረጥ ሁኔታዎች ታየባቸው። እውነት ለመናገር ይሄ ሰላማዊ ትግል የሚባለው ነገር ቀልድ ነው፣ በፍጹም ሊሆን የሚችል አይደለም። በእርግጥ በሰላማዊ ትግል ውስጥ ወይም በትግል ውስጥ ስትገባ የሚከፈለው መስዋዕትነት እንዳለ አስበን ነው። እንዲያውም በእኛ የዲሞክራሲ ጭላንጭል በጣም በማይታይበት ሀገር ውስጥ ሆነህ እንደዚህ አይነት ነገሮች ሊያጋጥሙ እንደሚችል አስበህ ነው ሞትንም ጭምር የምትቀበለው። ግን ባመንክበት ልክ ዋጋ መክፈል አለብን ብለን የጀመርነው ነበር ነው። አንዳንድ ጓደኞቻችን ሄዱ፣ ወደ ኤርትራ ነው የሄዱት። ይሄን ተከትሎ የመጣው ነገር ምንድን ነው? ከኛ ጋር የማስተሳሰር ሁኔታዎች መገናኛ አለ፣ ሬዲዮ ከኤርትራ ጋር ትገናኛለህ። ያኔ ደግሞ በጣም የነበረው ኢሳት ነው። ኢሳት ላይ በጣም በየጊዜው መረጃዎችን እናወጣ ነበር። የምንደብቀው ነገር የለም። እውነት ለመናገር መረጃ በመደበቅ በማፈን የሚመጣ ለውጥ አለ ብለን እኔ በግሌ አላምንም። General fact ነው፣ እውነት ነው ብዬ ማምናለሁ። እና በኮሚኒኬሽን መስሪያ ቤት የሚባለው PR ነበርኩ፣ የህዝብ ግንኙነት ላይ ነው የነበርኩት። በፓርቲው ደግሞ በተመሳሳይ የህዝብ ግንኙነት ላይ ነው የምሰራ የነበርኩትና ቢሮ ከፍተን እዛ በተቀመጥንበት ሰዓት አንዳንድ መረጃዎችን እየደወሉ ይጠይቁን ነበር። ስለ አካባቢ ሁኔታ፣ በተለያዩ ጊዜ የሚፈጸሙ የሰብአዊ መብት ጥሰቶችን፣ የዲሞክራሲያዊ መብት ረገጣዎችን በሙሉ ስንጠየቅ ስለነበር ይሄን ነገር አናፍነውም፣ የኛ ግልጽ ነበርና ብዙ አይነት መንገዶችን ሄዱ። ከስራ ለማፈናቀል የሄዱበት ርቀት በጣም የሚገርም ነው የነበረው። እንግዲህ ወደ ጎንደር ሄጄ ተወዳደርኩ። ጎንደር በተወዳደርኩበት ሰዓት ደግሞ ኤፍኤም ላይ ነው። ኤፍኤም ትንሽ የተወሰነ ለማንሳት ያህል ነው። ጎንደር ፋና ኤፍኤም ላይ ተወዳድሬ እዛ አካባቢ ላይ ያለው ሁኔታም ወደ 4 ዓመት ስለቆየው ግን ወደ ከተማ ልምጣና ራሴን update ላድርግ፣ እንደ ሁኔታዎችም ብዙ አልተመቸኋቸውም። እውነት ለመናገር እዛ አካባቢ ያሉ ስርዓቱ በላይ ስርዓት የሆኑ ግለሰቦች ነበሩ። እውነት ለመናገር አሁንም አሉ። እንደዚህ አይነት እሳቤው አልተፋታ ነው እውነት ለመናገር። ስለዚህ ጎንደር መጥቼ ተወዳድሬ ባለፍኩበት ወደ 200 ምናምን ነበር ተወዳዳሪ። ከ200 መካከል አራት ልጆች ነው ያለፍነው። አራት ልጆች የድምጽ፣ ሌሎች የ medical ምርመራ ሁሉንም ወስደን አልፋችኋል ተብለን መጨረሻ ላይ የቀረችው ወረቀት መስጠት ነው የነበረው። ተቀጥረሃል የሚለውን ደብዳቤ መስጠት ነው። ስለዚህ መልቀቅ አለብህ ተባልኩ። እዛው ምዕራቡ አርማጭሆ የለቀቅ መሆንን ማሳየት አለብህ ተባልኩ። ለቅቅ ያለው የሚለውን ወረቀት ይዤላቸው ስመጣ ወዲያው ምንድን ነው ያደረጉት? ሶስቱን አስገብተው እኔን ከለከሉኝ ማለት ነው። እና እኔን ከለከሉኝ። እንዲያውም ለኢሳት መረጃ ልሰጥ ነው ይፈተሽ ተብዬ በጣም ብዙ ወከባ ተፈጠረብኝ። ያው senior የነበረ ሰው ነው በእርግጥ፣ አብርሃም ዘሪሁን ይባላል። አውቀውን ስሙን ለመጥቀስ ብዙም አልፈልግም ነበር፣ ግን ዞሮ ዞሮ የካድሬ ተልእኮ ነው የፈጸመው። ዞን ላይ የነበሩ አመራሮች በእኛ ላይ ሰላማዊ ትግልን እንደ ጦር ስለሚፈሩት በጣም ይከታተሉን ስለነበር ማስለቀቅም ፈልገው ነበር። እውነት ለመናገር እዛ አካባቢ ላይ እንድንለቅ ስለፈለጉ መጨረሻ ላይ በ comic በሆነ መንገድ ሸወደን እንትን አድርግ ነው ብለው መጨረሻ ላይ ኃላፊነቱን የጣሉት ለማን ነው? በዚሁ senior ኤ በነበረው ባህር ዳር ዩኒቨርሲቲ preparatory ዩኒቨርሲቲ ነው አብረን የተማርነው። እሱ senior ኤ ነው የነበረው። ኃላፊነቱን እሱ ላይ ጣሉት። ስለዚህ ይሄን ልጅ ማስገባት የለብህም ተባለ። መጨረሻ ላይ ከአራታችን እኔን ነጥሎ አስወገደኝ ማለት ነው። እና ከሁለቱም ነው እንትን ያደረጉኝ። ይሄን ተከትሎ መጨረሻ ላይ ተመልሼ ወደ ምዕራብ አርማጭሆ ሄድኩ። እዛ በምሄድበት ሰዓት ደግሞ ምንድን ነው ያደረግኩት? ኢሳትን በጣም ይፈሩታል መረጃዎቹም ስለሚወጡ። እኔ አስታውሳለሁ፣ ኢሳት ለምንድን ነው የሚፈራው? ሆቴል ላይ ተከፈተ፣ ያንን እንከታተል ነበር። እነዚህ ሰዎች አልተመቻቸውም ሀሳቡ ለምን እንደዚህ ይሆናል ምናምን ብለው በመከላከያ ቤቴን ያስበረብሩ ያስፈትሹ ነበር። ብለው ብለው ግን ቤተሰቦችንም ሲያስፈራሩ ምን ሲሉ የደህንነት መዋቅር ላይ የሚሰሩ ሰዎች መጨረሻ ላይ የሄዱበት መንገድ ምንድነው? አፍኖ ጥቅምት 25 ቀን 27 ዓመተ ምህረት አፈና ተፈጸመ። ሶስት ልጆች ነበር እዛ በተለይ ምዕራብ አርማጭሆ አብርሃ ጅራ ላይ አንጋው ተገኘ፣ እንግዳ ዋኘው፣ ሶስታችን ላይ አንዴ በተመሳሳይ ሰዓት የተፈጸመ እንትን ነው። ሰላማዊ ሰልፍ ወጣ ህዝቡ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን ይዞ ተማሪዎች ወጡ። በዛን ሰዓት የነበረው ስሜት ምንድን ነው? ለምንድን ነው እኛን ያመንበት መጀመሪያ ስለ ሰላማዊ ትግል መክፈል ያለብን መስዋዕትነት እኛንን መክፈል ያለብን እንጂ በሌላ በስሜት በምን ተነስቶ ሌላ ነገር እንዲሆን አንፈልግም። አጥፍተናል። አዎ አጥፍተን ከሆነ በጣም የሚገርም ነው የነበረው የቡድን መሳሪያ ዝግጅታቸው ዙሪያው ተከቦ ምናምን እና ያው ወጣን። በዛ ምክንያት አፍነው ረግጠው ስፖንዳ ላይ እንደዚህ አጋድመው እግራቸውን ላያቸው ላይ ሰውነታችን ላይ ሰቅለው ማለት ነው እየደበደቡ ምን እያሉ ነው የወሰዱን። ፖሊስ ጣቢያ ወሰዱ። ከፖሊስ ጣቢያ በአርማጭሆ በኩል ያለው መስመር ተዘጋ ተባለ። መንገዱ ተዘግቷል፣ ማንም ይዞ ከመጣ እናሳልፍ የሚል የአካባቢው ማህበረሰብ ተረድቶናል፣ የእኛን እንቅስቃሴም ያውቀዋል። ስለዚህ በምንድን ነው ያደረጉት? በመተማ በኩል ሱዳን አቅጣጫ ወሰዱና በመተማ በኩል ዙሮ የወሰዱበትን ሁኔታ ነው ያለ ማለት ነው። ጎንደር አምጥቶ 6 ቀን አቆዩን። ከእነ አግባው ሰጠኝ የነበሩ እነ ፈረጃ ሙሉ፣ እንግዲህ ፈረጃ ሙሉ የሚገርመው ነገር የሚጥል ህመም ነበረበት፣ በሽታ ነበረበት። መድኃኒት እየወሰደ መድኃኒቱን እንኳን ከልክሎት ማለት ነው። መድኃኒቱን ከልክሎት እዛው ጎንደር ላይ መሬት ላይ እያስተኙ ፍራሽ ውጭ ላይ አለ፣ ውጭ ላይ ፍራሽ አለ፣ ግን መሬት ላይ ነው የምንተኛ የነበረው። ለመድኃኒት ከልክሎት በጣም ሲሰቃይ የነበረ መሆኑን በመሀል ላይ ከፈሉና ግማሾቻችን ወደ ባህር ዳር ቀድሞ፣ ግማሾቻችን ደግሞ ወደ አዲስ አበባ መጡ። ማዕከላዊ ያስገቡ እኛን፣ እኔንና የተለያዩ ጓደኞችን ጨማምረው፣ የጎጃም አካባቢ ያለውን ጓደኞቻችን ጨምረው እናወቀ እነ ቢሆነኝ ሌሎችንም ምንድን ነው ያደረጉት? እዛው አሁን 9ኛ ፖሊስ ጣቢያ የሚባለው ባህር ዳር ላይ አንድ ወር ከፍተኛ የሆነ ግፍ ሲፈጽሙ ነበር። ድብደባ፣ ግፍና በደል ሲፈጽሙ ቆይቶ ከአንድ ወር በኋላ ነው አምጥቶ እንደገና የቀላቀሉ ማለት ነው። ወደ ከዛ የተፈጸመው ነገር ያው አካላዊ ድብደባው ምኑ ምኑ እሱ ያው የተለመደም ነውና የኔ ምርመራዬን የጨረስኩት በጣም ከፍተኛ ህመም ነው ታምሜ የነበርኩት። በነገራችን ላይ ታምሜ ነበር። ብርድ አለው፣ የሳምባ ምች ነገሮች ሁሉ እንትን ብለው ቀዝቃዛ ቦታ ላይ ስለነበር ነው የነበር ነው። ከዛ መልሰውም ያው ማዕከላዊ የምታወቀው ጣውላ ቤት የሚባለው ላይ ያደረግን። እዛኛው ላይ በጣም ትንሽ ይከብዳል መሰለኝ። ጣውላ ቤቱም በታች ውሃ ነው የሚሄደው፣ በላይ ደግሞ የድብደባ ስቃይ ድምጽ ነው የምንሰማው የነበር ነው። በሌሊት ነው እየተንቀጫቀጨ ይመጣል፣ ይደበድባሉ፣ ይቀጠቅጣሉ እና መኝታ የሚባል እረፍት የሚባል አልነበረው። የ15 ደቂቃ እና የ10 ደቂቃ ነው የምንወጣ የነበር ነው ለሽንት ለዛው። እና እሱ አይነት ግፍና በደሎች ሲፈጸሙበት የነበረው ነገር መጨረሻ ላይ አንተ አመጣኸው ምናምን ያ ሁሉ መስዋዕትነት ከተከፈለ በኋላ የተንኮላሹ የፍትህ ሂደቱ እንደዛ አድርገው አዛብተው እንትኖች ሁሉ ትምህርት ቤቶች ሁሉ እስር ቤቱ ተቀይረው ያ ሁሉ ግፍ ከተፈጸመ በኋላ እንግዲህ ለውጥ የሚባል ነገር መጣ። የለውጡ ባለቤት እኛ ነን የሚል ነገር መጣ። ጠቅላይ ሚኒስትሩ መጥቶ ተናገሩ። ከጠቅላይ ሚኒስትሩ ጋር አብረው የሚንቀሳቀሱ የነበሩ የሚል ነገር መጣ። እሳቸው የተናገሩትን አሁን ያለውን ሁኔታ ራሱ እውነት ለመናገር አሁን ማዕከላዊ አሉ የኔ ጓደኞች ታስረው ቆይተው የመጡ አግኝቻለሁ። እንዴት ነው ልዩነቱ እየጠየቂያቸዋለሁ። ሙዚየም ሆነ ምን ተብሎ ብዙ ነገር ተወርቶልን እንኳንም አልተገኙ። ያኔ ተገኝተን ነበር አልተገኙ። የተገኙ ልጆች ነበሩ። እውነት ለመናገር በጣም ታምራዊ የሆነ ለውጥ መጣ ተብሎ ነው ሳናስር አስረን አናጣራም፣ ሳናጣራ እናስርም የሚለው ሁሉ በጣም የሚገርም ነውና አሁን በዘመቻ ምናምን እየተጣሰ ማለት ነው። በዘመቻ ምክንያት ዘመቻ ስለሆነ ክቡር ፍርድ ቤት አስረን ነው የምናጣራ እየተባለ ነው። አስረን ነው የምናጣራ እና ምንድነው ያደረጉት? ይሄንን ማዕከላዊ ያለውን ከሁለት ከፈሉ። ከሁለት የተከፈለ ጠባብ የነበሩ ክፍሎችን ወደ አንድ ያገናኟቸው። ከማገናኘት ያለፈ አሁንም ቢሆን ግፍ ይፈጸምበታል። አሁንም ቢሆን ሰዎች ይታሰሩበታል። ታስረው ወር ምናምን ቆየን ብለው ያገኟቸው ልጆች አሉ። አጋጣሚ ሆኖ እኔ አልታሰርኩም። ያሁኑ
ጥሩ እንግዲህ አሁን ይህንን እንትን ያሉ ወደ አነሳናቸው ዋና መሰረታዊ ነጥቦች አሉ። በተለይ የአማራው የዘር ፍጅትና የሚዲያ ግብረ መልሱ ምን ይመስላል? እንዲሁም ይህንን ስንል አሁን ከሚዲያ ጋር በተያያዘ አሁን በቅርቡ ራሱ አንተ ራሱ ለአንድ ወር ገደማ አካባቢ አሁን የቀርቡ ይሄ ለውጥ መጣ ተባለ፣ ይሄ አንተ አለፈ። በነገር ላይ ከዚህኛው መሰረት በፊት በ2013 ልክ እንደዚሁ ተፈናቃዮች መጥተው ጎጃም በረንዳ አካባቢ ወደ አውቶቡስ ተራ መርካቶ አካባቢ ለነሱ ድምጽ ለመሆን የደረሰባቸውን በደል አስመልክተ አቤት ስትል እንደዚሁ ለአንድ ለሁለት ሳምንታት ነው እንዲህ ለሶስት ሳምንት ያህል ታስረ ከእስር ተፈታል። አሁንም ልክ እንደነዚህ ከጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድ እንዲሁም ደግሞ አሳየ ደርቤ ጋራም በዚሁ ተመሳሳይ ስርም ነገር እንደዚህ እሱ ስለ ስርም ክሱንም አንስተን እነጋገራለን እና ከነሱ ጋራም በቅርቡ እስር ላይ ነበር። በተለይ ከጋዜጠኛ ጎበዜ ሲሳይ፣ አሳየ ደርቤ ጋራም አብራችሁ ነበራችሁ፣ በስራ አሳልፏቸዋል። እና ይህንን የምንለው ምንድን ነው? ቅድም ያህን ሁሉ ነገር አንተ ገልጸዋል፣ በአደባባይ ተነግሯል፣ ቃል ኪዳን ተገብቷል። ያው ሳናጣራ አናስርም፣ በእኔ ዘመን አሳዳጅም ተሳዳጅም የለም እና መሰል ነገሮችም ቀርበዋል።
ይቅርታ የተጠየቀበት
ወጥቶ ይቅርታ ጠይቀዋል። እሳቸውም ቢሆኑ ያ ሁሉ ከሆነ በኋላ መልሶ ይሄ ነገር እየሆነ ነው ያለው እና አሁን ለአንድ ወር ገደማ አካባቢ የታሰርክበትም እጅግ አሳዛኙ ነገር ተመሳሳይ በሆነ ጉዳይ ነው። ይህ ምንድነው? በክስ ላይ የተቀመጠ ነገር አለ። እሱ ለተመልካቾቼ በአጭሩ አስቀምጠዋል። ዞሮ ዞሮ እዚህ ከግፏን ድምጽ ጋራ በተያያዘ ነው አሁን የምትል ያልከው። ምናልባት ቅድም ይሄ 16 ስንል ያው ወደኋላ ሀሳቡን እያነሳን አይደለም እየተነጋገርን ያለ ነው ስንል በዚህ ምናልባት 16ቶቹ እነማን ነው የሚለውን ደግሞ ስም እንደው ለመጥቀስ ያህል ይህን ፕሮግራም ለሚከታተሉት እንዲሁም ደግሞ የቅርብ የምናውቃቸውን ጓደኞችን ይህን ሀሳብ ስናነሳ እንደው የረሳናቸውም እንዳይመስል ያው በዋነኝነት መዝገቡ በመቶ አለቃ ጌታቸው መኮንን ቢሆንም በላይነህ ሲሳይ፣ አለባቸው ማሞ አወቀ፣ ሞኝ ሆዴ ተስፋዬ ታሪኩ ቢሆነኝ፣ አለነ ተፈራ፣ ፋንታውን ፈረጀ፣ ሙሉ አትርሳው አስቻለው፣ እንግዳው ቃኘው፣ አንጋው ተገኝ፣ አግባው ሰጠኝ እና ያው እንደው አንተም አባይም ጨምራላችሁ እነዚህ 16ቱ ናቸው እና ሌሎችም ለቁጥር የሚታክት ያን ማዕከላዊ ስቃይ እንደው አስታውሰ እንደሆነ ፍርድ ቤት ውስጥ ስጋው ሁሉ ገፎ በፌስታል ይዞ መጥቶ ለፍርድ ቤት አቤት እስከተባለበት ድረስ ልክ እንደዚህ የዘር ፍሬው ሁሉ ተቀጥቅጦ ብዙ ብዙ ነገር ተብሏል። ያየነውም በሂደትም የነበረ ነገር ስላለ ነው እና በእርግጥ አሁን ላይ በዛ ደረጃ የሚደርስ ሰቆቃና በደል አለ ወይ የሚለው ነገር እንዳለ ሆኖ ማለት ነው። ምናልባት እኔ ባለኝ አረዳድ በዚህ ደረጃ የሚደረግ ነገር ባይኖርም በረባው ባረባውና ለምን ለግፉዓን ድምጽ ተኮን ለምሳሌ ከአንተ እስር ጋር ተያይዞ ወደ አንተም ስለምንመጣና ወደ በኋላም ከአንተ በጣም መስማት የሚፈለገውን ጉዳዮች ስላሉ ተመልካቾቻችን ወደ እሱ እንድንመጣ ጊዜ ለመቆጠብ፣ ለምሳሌ አንተ በሽብር የወንጀል ድርጊት ነው የቀረበብህ ክስ እና ምንድነው ጉዳዩም? የሽብር ወንጀል ድርጊትና ሁከትና ብጥብጥ ለመፍጠር የአማራ ብሔር ተወላጆች በግፍ ተገድለዋል በማለት ፎቶግራፍ በማሰባሰብ ለዓለም አቀፍ ድርጅቶች በመስጠት፣ መንግስት ላይ ጫና እንዲፈጠር በማሰብ፣ የተሳሳተ መረጃ በማሰራጨት እንዲሁም አማራ ተጨቁኗል በሚል ሽፋን የአማራ ተማሪዎችንና ማህበራትን ለአመፅ በማደራጀትና ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ፣ እቺ ህገ መንግስታዊ ስርዓት በኃይል ለመናድ ቅድም ስናነሳ የብዙ የሽብር ዋና ክስ የነበረው በያን ጊዜ የነበረው አሁንም ይሄ ነበር ክስ የነበረው። መግቢያችን ላይ ርዕሳችን ላይም እንዳነሳ ነው የአማራ የዘር ፍጅትና የብዙሃን መገናኛ ግብረ መልስ ነው። ወደ ዋና ጉዳያችን እየገባን ያለ ክስህንና ከርዕሳችን ጋር አገናኝተህ ስለዚህ ጉዳይ ምን ትላለህ?
መልካም፣ እንግዲህ ይድነቃቸው በጣም የሚያሳዝነኝ ነገርም አንዱም ይሄ ነው። ምናልባት ትናንትን እየደገምን ነው። ትናንትን ደግሞ እንግዲህ በነጻ ብንማር መልካም ይመስለኛል። በነጻ የሰው ልጅ በነጻ ነው መማር ያለበት። ካልሆነ ግን ከፍሎ መማሩ ግድ ይለዋል ማለት ነው እና የተከፈለው መስዋዕትነት የምታስታውሰው ነው። እንደ አጋጣሚ ሆኖ 2008 ነሐሴ 28 ቀን እዛ የቂሊንጦ ቃጠሎ ላይ መትረፍ በራሱ ለእኔ ትልቅ እንትን ነው። ምክንያቱም በርካታ ጓደኞቻችን ያጣንበት ያ ቃጠሎ ብዙ ጀግኖቻችን የተነጠቅንበት፣ እነ ሻለቃ ይላቅ አሸነፍ፣ እነ ሰጠኝ ሙሉ፣ ሰጠኝ ሙሉ የወልቃይት ልጅ ነው። በወልቃይት ጉዳይ በንቃት የሚታገል የነበረ ሻለቃ ሙሉ፣ ሻለቃ ይላቅ አሸነፍ ደግሞ ከኢዲዩ ጀምሮ ኢህአፓንም ሌሎችንም የትግል እንቅስቃሴ እስካሁንም ድረስ ከፍተኛ ትግል እያደረጉ የነበሩ አርማጭሆ ትክል ድንጋይ አካባቢ ነዋሪ ናቸው። እኒህ አባታችን ጨምሮ 60 70 የሚሆኑ ወንድሞቻችን በግፍ የተገደሉበትና ያው ከባድ መሳሪያ ተጠምዶብህ በውስጥ ደግሞ ቃጠሎ ስምንቱ class አንዴ ተቃጥሎ በዛ መሀል ከጥይትም ከእሳት አረርም መውጣት እና መትረፍ ማለት በራሱ በጣም ትልቅ እንትን ነገር ነውና ከዛ ከተተረፈ በኋላ የተፈጸመው ነገር እንደገና ደግሞ ራሳችሁ እናንተ ናችሁ ያቃጠላችሁ በሚል በርካታ የሚሆኑ ወንድሞቻችን አግባው ሰጠኝን፣ እነ መቶ አለቃ ማስረሻ ሰጠኝን፣ እነ እንጋው ተገኘን እና ሌሎችንም ጭምር ሰብስበው በዛው ልክ እነ ተስፋዬ ታሪኩንም ጨምሮ ስንት ግፍ ነው የፈጸሙት። እና ያ ሸዋሮቢት አልቋል እኮ ዱላ እየተመንጠዘ እየተቆረጠ እየተቆረጠ ስንቱ ተጨፍጭፎ ስንቱ በካቴና ለአንድ ወር ያህል እና ለ2 ወር ለ3 ወር የታሰሩ ወንድሞቻችን ሁኔታ ስናስብ ከዛ መትረፍ በራሱ በጣም ትልቅ ነገር ነውና ያ እጅግ በጣም ዘግናኝና አሳሳቢ የነበረ ሁኔታ ነውና አሁንም ደግሞ በዛው በትናንትናው መስመር ማለት ነው። ያው ምንድነው አፈና ነው በነገራችን ላይ ሰዎች እንዳንነገር ሙያዊ ኃላፊነታችን የዜግነት ኃላፊነታችን ብቻ ሳይሆን ሙያዊ ኃላፊነታችን እንዳንወጣም ሙያዊ አፈና የነበረው ትናንትም ሰላማዊ የሆነ የትግል ሂደቱም ጭምር እንዳይኖር ይፈልጉ ነበር። በሰላማዊ ትግል ላይ የምናደርገውን አበርክቶ ማየት አይፈልጉም ነበር። ሰላማዊ ትግልን በጣም ሀሳብን የሚፈራ ስርዓት እንደነበር ይታወቃል። አሁንም ደግሞ አልሸሹም ዞር አሉ ነው። ከዛው ትናንትና የተናገሩትና ዛሬ ላይ እየተፈጸመ ያለው ከተናገሩበት ከጥቂት ጊዜ በኋላ ነው። በእርግጥም ነገሮቹ ሁሉ እየተገለባበጡ እየተቀያየሩ የመጡትና እውነት ለመናገር ብዙ ሰዎች በዚህ ውስጥ ገብተው እውነት መስሏቸው ብዙ በአእምሯቸው ውስጥ እንትን ያሉ አሁን እንደገና የተመለሱ ልክ አልነበርንም ያሉ አሉ። አንዳንዶች ደግሞ በዛው ጭልጥ ብለው ሄደው የቀሩ አሉ። የስርዓቱ መንገድ ደግሞ ያው በዛው መንገድ ነው። የትናንትናውን እየደገመ እንደ መልካም ነገር አብዝቶ እየሄደበት አፈናውን ነው የቀጠለበት። ስለዚህ ትናንት አፈና ነበር፣ ትክክል ልክ አልነበረም ብሎ የተቸና ይቅርታም የጠየቀ አካል ሊያደርገው ይችላል የምታስበውና የሚገመትም አልነበረም አጠቃላይ እየሆነ ያለው ነገር። ስለዚህ ስለ ኢትዮጵያዊነት ብዙ ነገሩ እውነት ለመናገር ስለ ኢትዮጵያዊነት ያን ሁሉ ሲነግሩን ስለ ቀደምት ነገስታት ሀገርን ላስረከቡን ሰንደቃችን ከፍ ብሎ እንዲውለበለብ አድርገው ብዙ ስራ ላይ የሰሩ ወገኖቻችን 16 የሚሆኑ የአፍሪካ ሀገራት ኢትዮጵያኒዝምን ሲያቀነቅኑ ከኢትዮጵያ ሰንደቅ ዓላማን ተውሰው ወስደው በኢትዮጵያ ቅኝ ያልተገዛች ሀገር በሚል ከፍ ያለ ክብር ሲሰማን ቪቫ ምኒልክ እየተባለ ሲዘመር ይህን ሁሉ በጣም የተጠሉና ስማቸው እንዲቋሽሽ ስራቸው ሁሉ በክፍተት ያለው ብቻ እንዲነሳ ተደርጎ ሆን ተብሎ ያው demolish ማድረግ ነገሮችን ታሪክን የማጥፋት ስራዎችን በደንብ እየተሰሩ ስለቆዩ ምክንያቱም በጣም ደካማ የሆነ እሳቤ ያላቸው አካላት እንደዚህ ነው የሚያደርጉት። የተሻለ ስራ ያላቸውን ሰዎች ዝቅ ካላደረጉ እነሱ ከፍ የሚሉ አይመስላቸውም። ስለዚህ ይህንን የጎጠኝነቱንና የመላላክ ስራውን ኃላፊነታቸውን ለመወጣት ሲሉ የጣሊያን እርግጥ ነው በአሁኑ ሰዓት ጣሊያን የለም፣ ነገር ግን የጣሊያን የልጅ ልጆች የሉም ማለት ግን አይቻልም። አቶ ማሞ እሸት አማረ በአንድ ወቅት የጣሊያንን አስተሳሰብ እነ ማኪያቬሊን የተንኮል ሴራ የወረሱ አካላት በቀላሉ እንደዚህ አይነት ነገር ለረጅም ጊዜ የመጡበት መንገድ አንዴ ይፋቱታል ብለን አናስብም። የተወሰነ ጊዜም ሊሰጣቸውም በቻለ ነበር። ነገር ግን ላለፉት 4 ዓመታት ያህል የመጣንበትን መንገድ ስታዩ ደግሞ ተመሳሳይ የሆነ የአፈና ሂደትን ያስቀጥሉት፣ አፈናን፣ ዘረኝነት ያለበት በጣም ደካማ ሀሳቢ፣ ትናንት የከሰር ነው ትናንት የወደቅ ነው ዲሞክራሲያዊ የሆነ ስርዓትን ለመገንባት ፍላጎት በማጣት አፈናን በማስቀጠል ከኛ ውጭ ላሳር ነው በማለት ወይም የተለየ ሀሳብን ለመቀበል ዝግጁ ባለመሆን እና ከወንበርን ብቻ በማየት ስልጣንን ብቻ በማየት ብቻ የሚደረጉ አካሄዶች ዛሬም ቢሆን ተንሰራፍተው ምናልባት በቃላት ካራቲ ብዙዎቻችን መጥተው መጨረሻ ላይ ደግሞ በመሬት ላይ የሚፈጸመው ተግባር ግን እዛው አልሸሹም ዞር አሉ የሆነበት፣ እንዲያውም በባሰ መልኩ ምናልባት የዘር ፍጅቱን ማለት ነው፣ የዘር ፍጅቱን፣ የጅምላ ፍጅቱን በተለያዩ አካባቢዎች ማንነትን መሰረት ተደርጎ ዘር አጥንት ተቆጥሮ የሚፈጸሙ ፍጅቶች ወይም እልቂት በተጠናከረ መንገድ ላለፉት 4 ዓመት ያለምንም ፋታ ያለ እረፍት ለሳምንታት፣ በሳምንት ውስጥ፣ በወር፣ በቀናት ውስጥ እየቀጠለ የሄደበት ነውና ምናልባት ከስሩ አንጻር ከተመለከተው ስሩ በዛ ልክም ባይሆን ግን ደግሞ ቀደም ሲል አንተ እንዳነሳው ጥቃቅን በሆኑ ነገሮች ሰዎችን እየጎተትክ በዘመቻ መንገድ እያፈንክ እየወሰድክ በቃን ብለህ እንኳ ሰልፍ እንዳታደርግ፣ የበቃን ሰላማዊ ሰልፍ ሊያደርጉ የወጡትን ሰዎች እንኳ እያሳደዱ የታገቱ 17 ተማሪዎች ይፈቱ አድራሻቸው ይታወቅ ብሎ የሚጠይቁ ሰዎችን እንኳ እያሳደድክ ለምን እንደዚህ ተናገርክ ተብሎ ሌላ አይነት fabricate እየተደረገልህ ብዙ ለንጹሐን ተጎዱ፣ ተጨፈጨፉ፣ ታረዱ፣ ለምን ይሄ ይሆናል፣ መንግስት ኃላፊነት ለምን አይወጣም ብለህ በመናገር ብቻ ይሄን ነገር ሆን ብሎ የታቀደበት በሚመስል አግባብ ሆን ብሎ መንግስታዊ መዋቅር ነው የሚሳተፍበት። እውነት ለመናገር ይሄን ባለቤቶቹ ራሳቸው እየሞቱ ያሉት ከሞት የተረፉ ወገኖቻችን የሚነግሩን ነው። በደቂቃዎች ውስጥ ስታወራ ቆይተህ ከዛ በኋላ ስልኩ ሌላ አካል ያነሳብሃል። የሚያሳዝነው ነገር እንደዚህ ነው። በጋዜጠኝነት ስራ ላይ አሁን ደውለህለት እያወራኸው ግፉን እየነገረህ የደረሰበትን challenge ፈተና እየነገረህ በደቂቃዎች ውስጥ ስልኩ ተቀምቶ እሱ ሞቷል። ሌላ አካል አንስቶ ሌላ ጨፍጫፊ አንስቶ የሚነግርህ ነገር በጣም ልብህን የሚነካ ብዙ ነገሮችን ታያለና ህጻናት ሁሉ የሚጨፈጨፉበት፣ አቅመ ደካሞች፣ እናቶች በጣም ዘግናኝና አሰቃቂ በሆነ መንገድ የእናት ሆድ እየተቀደደ የለየለት ለህፃን የቡድን መሳሪያ ተጠቅመህ በስለት ተጠቅመህ የ3 ቀን ህፃን የ15 ቀን ህፃን የምታሳድድበት የምትገልበት እንዲህ አይነት የጭካኔ እንትን ደግሞ በዛው ልክ ደግሞ እንዳልከው ስርዓታዊ አፈናው ይሄ እንዳይወጣ የመፈለግ አካሄዶች አንድ አካባቢ ብቻ focus እንድታደርግ ትኩረት እንድታደርግ የማስገደድ ሁኔታ፣ እኔ ማስገደድ ነው ብሎ እኔ አፈና ነው ብሎ ይሄን እኔ አፈና ነው ያው አፈና ያኛው ምንድነው አሁን ሰዎችን አፍኖ ማጥፋት ህወሓትም እንደዛ ያደርግ ነበር። በርካታ የሚሆኑ አባቶችን አድራሻቸውን ደብዛቸውን ያጠፋበት ሁኔታ እንዳለ የሚታወቅ ነው። በተለይ ወልቃይት ጠገዴ መስመር ራያ አካባቢ ላይ የሚታወቅ ነው። ደብዛቸው የጠፉ ሰዎች እንዳሉ። በዚህ ደግሞ ምንድነው እየተደረገ መሀል ከተማ ሰላማዊ ሰዎችን ዝም ብለህ ጠርገህ ወስደህ አፍነህ የእነ ጋዜጠኛ ጎበዜ ሲሳይ እናስታውሳለን እኮ ለ9 ቀናት ያህል ወስደህ አፍነህ የማታወቅ ቦታ ላይ ማቆየት ይሄ መንግስታዊ ስራ ነው ወይ? የመንግስት ስራ ነው ወይ? እንዲህ አይነት የለየለት ተደጋገሙ። በኋላ ደግሞ ሁለት ሶስት ሰዎችን እንደዚሁ አፍኖ መውሰድ፣ እንዲያውም መጨረሻ ላይ ሲፈቱ ደግሞ ሌላ በጣም እናመሰግናለን ጥሩ እንትን ለምንድን ነው ይሄ የሆነው? ከዚህም በላይ ቢያደርጉ አንደኛ ተስፋ ማጣት ነው፣ ለመናገር ተስፋ መቁረጥ ነው። ከዚህም በላይ ቢያደርጉ ማንም ሊጠይቃቸው የሚችል የለም ብሎ ከማሰብ የመነጨ ነውና እንደዚህ አይነት ነገሮች ተጠናክረው እና ድምጽ እንድንሆን ካለመፈለግ የመነጨ አፈናውን አጠናክሮ የለየለት የዘረኝነት እሳቤ አሸንፎ ገንግኖ የወጣበት ከዛ እሳቤ ላይ ቅብ የሆነ በበላይ እየነገሩን ያለው ነገር ግን መሬት ላይ ደግሞ የሚያደርጉት ሌላ የሆነ አዲስ አበባ ነው ዙሪያው ምን እየሆነ ነው? ኦሮሚያ አካባቢ ምን እየሆነ ነው? በተለያዩ አካባቢዎች በቤንሻንጉል ጉሙዝ ክልል የሚባሉ ምን እየተደረገ ነው? ስንፈትሽ ማለት ያ ሁሉ መዋቅሩ የሚያሳየው ነገር እዛ አካባቢ ያለውን እልቂትና ፍጅት ምንም አይነት silent genocide ዝም ብለህ ድምፅ አልባ የሆነ እንዲያው አምኖ ከመሄድ እንኳ የዘር ፍጅት ተፈጽሟል፣ የጅምላ ፍጅት ተፈጽሟል፣ እልቂት ተፈጽሟል ብሎ አምኖ ለመሄድ ካለመፈለግም ጭምር ከዚህ በላይ ክደት አለ? ከዚህ በላይ ተባባሪነት አለ? እንደዚህ ያለ ለዛም ደግሞ ድምጽ የሚሆናቸውን ጥቂት ሰዎችን ቢኖሩ እነሱንም ደግሞ አፍኖ በዚህ ልክ የማስቀመጥ እና fabricate እያደረጉ case ኦችን የህዝብ አስተያየትን እንደገና ክስ ነው የጋዜጠኛ ጎበዜ የህዝብ አስተያየትን እንደገና ራሱን እንዳለው ተደርጎ ወደ ክስ ተቀይሮ የመጣበት በነ መዓዛ መሐመድም የሚታወቅ ነው። አሳየ ደርቤም ምንድን ነው የሰራው? መከላከያ
እሱ እኮ ነው። አየህ፣ ይሄ እየደረሰ ያለው የዘር ፍጅትና በሱ ምክንያት ላለው በደል በተመለከተ የሚዲያዎች ግብረ መልስ አሁን እሱም ነው ማጠንጠኛው። በዚህ ልክ የመሰራቱ ሁኔታ ምን ያህል ነው? አሁን ለምሳሌ ቅድም ስትሉ የነበረው ነገር በደንብ ተመልካቾቻችንም ይሄን ነገር ትኩረት ሊሰጡት የሚገባው ነገር አንተ በእውነት ነው የምለው፣ በተለይ ከአማራው ጋር እየደረሰ ያለው አላባራ ያለውን የዘር ፍጅት በተመለከተ በተለይ ይሄ ምዕራብ ወለጋ አካባቢዎችን አስመልክቶ ከብዙ ሰዎች ትሰማዋለህ። የሰማውን አታስቀረውም። ወደ አደባባይ አውጥተህ መንግስትም ካለ ግፍ አድራሾችን አንድ እንዲል፣ ግፍ የተፈጸመባቸውም ደግሞ የደረሰባቸውን በደልና ሰቆቃ ደግሞ ለሕዝብ እንዲደርስ ጥረት ታደርግ ነበር እና በጣም ልብ የሚነካው በተደጋጋሚ አንተም እንዲሁም የሌሎችም ስለማቅ ነው እጅግ አሳዛኙና ልብ ሰባሪ የሆነ ነገር ድንገት ስልክ ይጠራል፣ ታነሷለህ። ከየት ነው ካልኩት አካባቢ ከአንዱ ቀበሌ ከአንዱ ወረዳ በተለይ ከኦሮሚያ ምዕራብ ወለጋ አካባቢ ከዚህ ነኝ እከሌ እባላለሁ፣ እንዲህ እየተደረግኩ ነው፣ ከበባ ውስጥ ነን፣ ይሄ እዚህ መረጃ ስላለኝ ነው ልሰጥህ ነው ይላል። ቆይ እሺ ይሄን ነገር ምናምን ወይ ስልኩ ይቋረጣል ወይ ምን ይላል። በተቋረጠው ስልክ መልሰህ ስትደውል የአሳዳጁና አራጁ ነው የምታገኘው። ይዘባበትብሃል፣ ምን ይልብሃል። በዚሁ ልክ ይሄንንም ቢሆን ህዝቡ እንዲያውቀው ታደርጋለህ፣ አንተም ሌሎችም። ለዚህ በእውነት በግፉዓን ድምጽ ስም ክብር ይገባቸዋል። በእርግጥ የምናጣቸው ወገኖቻችንን ባይተካልን፣ ይሄ ደግሞ አላባራ ያለውን ደግሞ የዘር ፍጅትንም እንዱ በልኩ እንኳን ሊያስቆም የሚችል ነገር ላይ ብቻ የዜግነት ኃላፊነትንና ሞራላዊ ግዴታን የተወጣ ጭምር ነው። አንተም ሌሎችም አሉ። እንግዲህ ከላይ እንግዳ አድርጌ አንተን እዚህ ስለጋበዝኩ ነው እንጂ በዚህ ዙሪያ ላይ የሚሰሩ ብዙዎችም ስላሉ እነሱንም እንደዚሁ አቅርበን ሰው ማወቅም ጭምርም ስላለበት በዚሁ ልክ የሚደርሰውን የዘር ፍጅትን አስመልክቶ የብዙሃን መገናኛዎች ልክ አንተ በምሰራበት ሚዲያ ላይ ኃላፊነት እንደምትወጣው ሁሉ የሌላውስ ምን ይመስላል? ከታዘብከው ካየኸው።
የሚያሳዝነው ነገር ይሄ ነው። አሁን አንድ ሰው ሁለት ሰው ሶስት ሰው አይደለም የሞተው፣ ሞት እየተለመደ መጣ። በነገር ላይ ይድነቃቸው አንድ አሸናፊ የሚባል ወንድማችን አሸናፊ አስፋ የሚባል ፋና ላይ ነው የሚሰራው። በብልጽግና ዘመን ሞት በዝቷል፣ በተለይ ደግሞ በአማራ ላይ የሚፈጸመው የዘር ፍጅት በዝቷል ብሎ ባስቀመጣት አንዲት ወረቀት በማትሞላ page የጻፋትን ሰነድ እዛው ክስ አሁን እየተመላለሰ ነው ያለው። ይሄንን እውነታ በመግለጹ መሬት ላይ ያለውን እውነታ በማስቀመጡ ብቻ የግል እይታውን መሬት ላይ ያለውን የሚታየውን ነገር አስቀምጠሃል ተብሎ ክስ ተመስርቶበት እየተመላለሰ ብታይ አሁን ክስ ተመስርቶበታል። እና አጠቃላይ እንዲህ አይነት ነገሮች ምን ያህል በጥንቃቄ የምታያቸው ነገሮች ምን ያህል አስፈሪ ነገሮች እንዳሉ ስለ አማራ መናገር፣ ስለ አማራነት መግለጽ፣ ስለ ፋኖነት መግለጽ እንደ ወንጀል በጣም ያልተጻፈ ወንጀል ነው። እንዳልተጻፈ ወንጀል ተደርጎ የሚቆጠርበት እና ሰዎች እስከሚፈልጉበት ጊዜ ወስደው አስረው ግፍ ፈጽመው የሚመልሱበት ሂደት እንዳለ ነው የምንመለከተው። እና በአጠቃላይ ሰዎች ሀሳባቸውን እንዳይገልጹ ጠንከር ያለ ያፈና መስመርን እያካሄዱ የሚገኙ መሆናቸው ግልጽ ነው። እና በአጠቃላይ ይሄ የሚዲያ ተቋማት ሆነ ግለሰቦቹ በዚህ ላይ በጣም ሰፋ ያለ ሽፋን ለመስጠት የማይፈልጉበት ምክንያት አንድ እንዲህ አይነት ሰንቋጭና ቀጪ አፋኝ ግፍ የሚፈጽሙ እና ግፍ የማይሰለቻቸው ተቀጥል ላይ ሆነ የትናንትናውን እንትን እንደ መልካም ነገር ለማስቀጠል የማሉ የሚመስሉ ማለት ነው። የማሉ የሚመስሉ ትናንት ትክክል አልነበረም ብሎ የተገመገመና የወደቀ ነው። ህወሓትንም በአስተሳሰብ ደረጃ አብረንም ብንሆን እዚህም ያሉት እንዳሉ ሆኖ ግን ደግሞ በህወሓት መዋቅር ላይ ያሉ አካላትን መቀሌ የሚግቡ ደደቢት የሚግቡ በዛ ልክ ህዝብ ሆ ብሎ ወጥቶ በአደባባይ ወጥቶ በየጫካው ብዙ መስዋዕትነት ተከፍሎ በየአደባባዩ ስንቶች በየአደባባዩ ወድቀው ባህር ዳርን መጥቀስ ትችላለህ። ምን ያህል ሰው ነው ያለቀው ባህር ዳር ላይ፣ ጎንደር ላይ፣ ወልዲያ ላይ፣ በየተለያዩ አካባቢዎች ላይ ያ ሁሉ ሰዎች በአደባባይ የቡድን መሳሪያ እንኳን ሳይፈሩ ፊት ለፊት ሄደው ሞትን ተዳፍረውት ያ ሁሉ መስዋዕትነት ከተከፈለ በየእስር ቤቱ ከማቀቁና ከተንኮላሹ ብዙዎች ያን ሁሉ መከራ ካዩ በኋላ ተመልሰን እንደገና በዚህኛው አዘቅት አዙሪት ውስጥ በጣም እንዲህ አይነት የለየለት አዙሪት በጣም ያሳዝናል። እውነት ለመናገር ትናንትን እንድንደግም የረገጥነውን ዙረን እንድንረግጥ የተረገምን ይመስል በዛው ላይ በእርግጥ ስር ነቀል የሆነ የእሳቤ ለውጥም ስለሌለ አመለካከት መሰራት ያለበት ነገር ምንድን ነው? መሰራት ያለበት መጀመሪያ አስተሳሰብ ላይ ነው፣ አመለካከት ላይ ነው። እይታ ላይ ስራ ሳይሰሩ ዝም ብሎ ግል በሆነ መንገድ የአኖሌ ሐውልትን እዚህ ላይ ገትረህ የፍቅር ሐውልት ልትለው ትችላለህ? አንችልም። የጥላቻ ሐውልት ነው። ለዛው የሚወለዱ ህጻናት ሁሉ ይሄ ምንድን ነው እያሉ የሚጠይቁት። በየቦታው የሚወድቀውን 500 1500 ቶሌ ላይ ያለቀውን ምዕራብ ወለጋ፣ ሌሎች አካባቢ ላይ የሚጨፈጨፈውን፣ ምስራቅ ወለጋ ላይ የሚያልቀውን፣ ሰሜን ሸዋ ገብቶ አጣየን ሁሉ ያወደሙ ያ ሁሉ ያለቀውን በየቦታው ሐውልት እንስራ። ምንድን ነው የሚጠቅመው? ዘላቂ የሆነ ጠቀሜታስ ምን ሊያመጣ ይችላል? የጥላቻን ሐውልት ገንብተህ ህፃናት ሁሉ ሲያድጉ በየጊዜው ይሄን እየተመለከቱ ሄደው የጥላቻ ዘር እየዘራ ባለበት ስለ ፍቅር፣ ስለ አንድነት፣ ስለ ኢትዮጵያዊነት ለመስበክ የሚያስችልህ ሞራል አለ ወይ? መሬት ላይ እንደው አየር ላይ website ላይ የተንሳፈፈ አይነት አካሄድ እኮ ነው ያለው። የስርዓቱ የሚያሳዝነኝም ይሄ ነው። በዛው በተለመደው በተበላሸው እሳቤ ውስጥ ለመውጣት ሳንቆርጥ፣ ሳንወስን፣ ሳንፈልግ ፍላጎትም እኮ የለም። እውነት ለመናገር ፍላጎትም አቅም የአቅም አይደለም willingness ራሱ አለ ወይ? የሚጨፈጨፉ የሚጠቁ ዘር አጥንታቸው እየተቆጠሩ የሚታረዱ ወገኖችን እንታደጋቸው የሚል ከልብ የመነጨ willingness አለ ወይ? በጎ ፈቃደኝነት አለ ወይ? ስርዓታዊ መንግስታዊ ኃላፊነት አለብኝ ብሎ የመጨነቅ ሁኔታዎች ይታያሉ ወይ? መግለጫ ለመስጠት ሰዎች እኮ ይጓደዳሉ፣ ይሰጣሉ ወይ? እንደው አጀንዳ አድርገውት ያውቃሉ ወይ? ለምንድን ነው very big አጀንዳ አድርገው የማያነሱት? አንዳንድ ቦታ ላይ እኮ በጣም ስስ ብልት አላቸው እኮ እነዚህ አካላት። በጣም የሆነች ቦታ ላይ ከዎች ባላይ ቁጥር ምን እንደሚሉ እኮ ይታወቃል። ምን እንደሚሉ
እሱንም ተከትሎ የሚፈጠረው ነገሮች
የሚፈጠረው እንደዛ ነው። Promote ማድረግ ነው። ለቀጣዩ እንትን እያስቀመጡ ነው የሚሄዱት። ያ ጥላቻ አስተሳሰብ ያም የለየለት የዘር ፍጅት ቅስቀሳ ሁሉ እያደረጉ ከንግግራቸው መሪ ተብለው የተቀመጡ ሰዎች ናቸው። የእነሱ ንግግር በብዙ ሰዎች እንትን ይደረጋል፣ ይያዛል። ስለዚህ ንግግራቸውን እንኳ አንዳንድ ቃላቶችን እንኳ እየፈተሽን ብንሄድ ምን ያህል ዋጋ አስከፍለዋል ህዝብን እንደ ህዝብ የዘር ፍጅት እንዲመጣ በማድረግ ረገድ መሪዎች ራሳቸው እዛው አዙሪት ውስጥ ሳይወጡ ሌላው እንዴት ሊያወጡ ይችላሉ? እና በዚህ ልክ ፍርሃት አለ። በፍርሃት መከበብ፣ የፍርሃት ካባ ብዙ ርቀት እንዳንሄድ፣ ሙያዊ ኃላፊነታችን እንዳንወጣ ብዙዎቻችን አስሮ ጨምጎ ያዘን። የወጡ ሰዎችን በጋዜጠኝነት ሙያውና ኃላፊነታቸውን ለመወጣት የሚንቀሳቀሱ አካላትን ምን እያደረጓቸው ነው ያሉት? እነ ጋዜጠኛ ተመስገን ደሳለኝ ዛሬ ምንድን ነው እየሆኑ ያሉት? ቢወጡ መከላከያ ሊያጠቃው ይችላል ብሎ ምንድን ነው እንደዚህ አይነት ነገር ምን ማለት ነው? ይህን የሚለው እኮ ራሱ የጠቅላይ አቃቤ ሕጉ ነው። እንዲህ አይነት ነገር ምን ማለት ነው? ይሄ ከህግና ከስርዓት ባፈነገጠ በወጣ መንገድ ሰዎች ሀሳባቸውን በመግለጻቸው ብቻ፣ የራሳቸውን እይታ በማጋራታቸው፣ ምንጭ ጠቅሰው በመስራታቸው ብቻ ለምንድነው በዚህ መንገድ አፈናው የሚቀጥለው? በነገራችን ላይ ሌሎችም ሲፒጄም ሌሎች ተቋማትም እየገለጹት ያለ ጉዳይ ነው። ይሄ ነጋሽ ታዲዮስ ታንቱ ምንድን ነው ያጠፉት ነገር? ማፈን አይደለም? ይሄ አፈን አይደለም? ይሄን ሌላ ምን ስም ልንሰጠው እንችላለን? ሰዎች እንዳይናገሩ ሀሳብን በመገደብ ለሀሳብ ልዕልና ለህግ የበላይነት ራሳችን ሙሉ ዝግጅት ካላደረግን በስተቀር አፍ ብቻ የስርዓት አፍ ብቻ እንድትሆን የሚፈለግ ከሆነ ይሄ ትክክል አይደለም፣ አንቀበለውም። ለምንድን ነው የማንቀበለው? ዋጋ እያስከፈለ ስለሆነ፣ የስርዓት አፍ ብቻ የሚሄዱ አካላት የፕሮፓጋንዳ ማራገቢያ እየሆኑ ስለሆነ ትናንት የመጣንበት መንገድ ነው ይሄ። ትናንት የመጣንበት መንገድ የሚዲያ ተቋማት የህዝብ ይባሉ እንጂ በስም ደረጃ የስርዓት አገልጋይ ሆነው እያገለገሉ ያለበት ነው። ስለዚህ የስርዓት አፍ ሆነ መቀጠል ማለት ደግሞ ህዝብን፣ ሀገርን፣ ወገንን በሚጠቅም ነገር ላይ ብቻ መሰማራት ነው ተብሎ አይታሰብም። የፓርቲ አፍ ነው የሚሆነው ማለት ነው። ስለዚህ በመንግስት መዋቅር ላይ ያሉ ሚዲያዎች ምናልባትም መንግስት የሚፈልጋቸውን ነጥቦች ሲነሱ ብቻ ያንን የማራገብ ስራ ነው የሚሰሩት ተጠምዶ የምናያቸው እንጂ በህዝብ፣ በሀገር፣ በወገን ላይ የሚደርሰውን እልቂት ምናልባትም selective ሊሆኑ ይችላሉ፣ ሊመርጡ ይችላሉ። ይሄ ደግሞ የሚወሰነው አብዛኛው በተረኝነት አባዜ አስተሳሰቡ እንዲህ አይነት ነገር መዋቅሩን በተቆጣጠሩት አካላት
ቅኝቱ ከዛ ነው የሚጀምረው።
በዛው ላይ ሆነ አዎ፣ ከዛ ነው ያ ቅኝት ይወርዳል እስከታች። ስለዚህ ከዛ system ወጥተህ እንትን ባልከው ቁጥር ቅድም እንዳልኩ ብልጽግና ዘመን ሞት በዛ፣ ይሄ ያሳስራል። ሞት አልበዛም ወይ? እልቂት አልበዛም ወይ? የዘር ፍጅት የለም ወይ? ያለንበት ሁኔታ ምንድን ነው ብለህ ስትጠይቅ ምንም ማንኛውም ሰው ሊነግርህ የሚችለው እና ስለዚህ እንዲህ አይነት ነገሮችን ከመፍራት የተነሳ ሙያ ኃላፊነት መወጣት አለብን የሚል commitment ከማጣት አንዳንድ ጊዜ ራስን እንትን ማድረግ ነው። የራስህን ሙያ ኃላፊነትን ጎዳና ላይ እየጎተተ እየወሰደ እኮ እያሰረ ኃላፊነቴን ተወጣው እያለ ነው። ጎዳና ላይ የሃይማኖት አባት ሸሁንም ቄሱንም አበምኔቱንም በሙሉ ጠቅልሎ ወስዶ አንዴ ሲፈልግ ሸኔ ይልሃል፣ ከፈለገ ደግሞ ህወሓት ነው ይልሃል። ከሱ እሳቤ ጋር አብረህ ካልሄድክ ማለት ነው።
ምናልባት ከስርዓቱ ጋር አብረህ አፍ ካልሆንከው፣ ካልደገፍከው ወይም ካላገዝከው በስተቀር ምንድነው የሚያደርገው? የማንም አለመሆን አይቻልም ወይ? እኔ የሚያሳስበኝ ነገር ነው። ሰዎችን አንስተህ ወስደህ ከዛ በኋላ ስም የመስጠት እኔ የማየው አሁን ይሄ የሽብር እንትን በጣም የሚገርም ነገር ይድነቃቸው የሽብር እንትኑ value በጣም የረከሰበት ወቅት ነው። ሽብር የሚለው ነገር ብዙ ያኔ የምታስታውስ ከሆነ በጣም ባልና ሚስት ይለያያል፣ ሌላ ነገር ውስጥ ይገባል። ለምንድን ነው ሽብር ሲባል 15 ዓመት 20 ዓመት እድሜ እስከ ሞት ምናምን እየተባለ እንትን ነው የሚባል የነበረው እና ዝቅተኛዋ 7 አንዳት የነበረው ያ ሁሉ እንዳለ ሆኖ ሽብር ሲባል ሰው የነበረው ድንጋጤ፣ አሁን ደግሞ ሽብር ማለት ምንም እንዳልሆነ በቃ ዝም ብለህ ባለ አይደለ ሰዎችን መንገድ ላይ ጠርግ አድርገህ ወስደህ አስገብተህ ሽብር ያህል አንተ ደግሞ የትኛውን ላይ ነገር እውነት ለመናገር
የማንም ሳሎን መሆንስ አይቻልም
አይቻልም ወይ? ይሄ እኔ በጣም የሚገርም ነገር ይሄ ነው። እና ስለዚህ ስርዓቱን እስካላልክ ድረስ አንድ ቦታ ላይ ትፈረጃለህ።
ግን አባይ ጥሩ ብለህልኛል። ምናልባት ሚዲያዎች ይሄንን ያልተጻፈ ግን ወንጀል በተባለ ሕግ ባለው አይነት ቅድም ጥሩ አድርገው ገልጸዋል። አፈና ላይ ናቸው እንበል። ግን የሞራል ጥያቄ አለ፣ የህሊና ጥያቄ አለ፣ ከፍ እናድርገው የሃይማኖትም ጥያቄ አለ። አገሩ እንግዲህ ይሄ ብሔሩን ትተህ ነው ማለት ነው። አማራ የምንለው፣ ኦሮሞ የምንለው፣ ወላይታ፣ ሀዲያ፣ ትግሬ የምንለው እንተውና ቅድም የምልህን ነገር ላይ ወገንተኝነት አለ ህዝባችን ላይ፣ ሃይማኖተኝነትም የሞራልም ጉዳይም የህሊና ጉዳይስ እነዚህስ ነገርስ የት ጠፉ? ገባህ? አሁን አንዴ አይደለም ሁለቴ አይደለም፣ በተደጋጋሚ በተቀናጀ መልኩ በታሰበ መልኩ በታቀደበት ሁኔታ ቅድም እኮ ስለው ነበር አባይ፣ በስራም እናወራዋለን እንገናኛለን። ለነገ ዛሬ ማታ እኮ ክበባ ተፈጽሞ እኮ ሰዎች እኮ ሊታረዱ አይና በቁማቸው ሊጠፉ እንዲነን እያሉ ደግሞ ያሉትም ነገ እየሆኑ ያለበት ሁኔታ ላይ እያለን አንዴ አይደለም በተደጋጋሚ ይሄ የሆነ እያለ ይህንን ችለ ባልተጻፈ ቅድም በምንለው ወንጀል የሆነ ነገር ይገጥመኛል ብሎ ማለፍ እንዶ ካራጆቹና ያን ነገር እስከፈጸሙት ባልተናነሰ እንዶ ከተጠያቂነት ሲያድናል።
እውነት ነው። በጣም ይሄ በተለይ ከሞራል አንጻር ያነሳው ነገር እኛ አሁን እሴቶቻችን ዋና ምሰሶዎቻችን፣ በነገራችን ላይ ምሰሶዎቻችን እንድናጣ intentionally ወይም deliberately ሆን ተብሎ በሚመስል አግባብ እየተሰራ ነው። ይሄ የሚካድ ነገር አለ፣ አደባባይ ያለው እውነታ ነው። በፍትህ መዋቅር ላይ እንዳምን የፍትህ ሂደቱን በጣም የተበላሸና የተንሸዋረረ እንዲሆን የተለያዩ ስራዎች intentionally በሚባል አግባብ እየተሰራ ነው። ቅድም ያልኩ ነው። ጎዳና ላይ ሰዎችን አፍነህ ወስደህ ዝም ብለህ ብድግ አድርገህ እንዲህ ነህ ማለት የፍትህ ሂደቱን ሆን ብሎ ማዛባትና በህግ አምላክ ስንባባል የመጣንበት እሴታችን በህግ አምላክ ስትባባል የተጣላው ሰው ጋር የተጣላው እንኳን ሊመታ የመጣ ሰው እንኳን በህግ አምላክ ስትለው የሚቆምበት እሴታችን ይሄ መከባበር፣ የህግ አክባሪነታችን፣ የፍትህ ፈላጊነታችን እንዲህ አይነት እሴቶቻችን መሀል ላይ ስለ ሀገር ስለ ወገን መቆርቆራችን ሀገር ምሰሷችን የሀገር ስሜት እንዲጠፋ የመከባበሩ የመቻቻሉ ወንድማማችነቱ አብሮነቱ እንዲጠፋ ሆን ተብሎ በሚባል አግባብ በእነዚህ በተበከሉ የእሳቤ ብልሽት ባጋጠማቸው አካላት፣ ምክንያቱም እዛው ነው እያቦኩ ያሉት። እዛ ለመውጣት እዛ እስር ቤት ውስጥ ለመውጣት እየፈቀዱ አይደለም። እዛ እስር ቤት ነው። እዛ ለመውጣት ያልፈለጉ አካላት በሚጭኑት ጫና፣ በሚያመጡት ጫና፣ ያን ደግሞ በመቀበል ቅድም እንዳልኩ የሞራል ጥያቄ የቁርጠኝነት lack of commitment እኮ ነው። የቁርጠኝነት ጉዳይ እኮ ነው። ሙያዬን ኃላፊነቴን መወጣት አለብኝ። ሰው በመሆናችን ብቻ የሚሰማን ነገር ይሄ የዘር ቆጠራው፣ አጥንት ቆጠራው ሄዶ የሚገደሉ ሰዎች የሚገደሉትና የሚታረዱት የሚጨፈጨፉት አጥንትና ማንነታቸው እየተቆጠረ ቢሆን የአማራ ሕዝብ እንደ ሕዝብ ላለፉት 4 ዓመታት የመጣንበትን መንገድ እንኳን ብናየው በጣም ለየት ያለና ጎልቶ የወጣው የዘር ፍጅቱ 1500 የአካባቢ ነዋሪዎች እንዳረጋገጡት እና እንደሚናገሩት የተለያየ ቁጥር አለ። እስከ 1500 የሚደርስ ምዕራብ ወለጋ ቶሌ ላይ ያ ሁሉ እልቂት ሲፈጸም፣ ያ ሁሉ የዘር ፍጅት ሲፈጸም በመንግስት መዋቅር ላይ ያሉ አካላት ሁሉ ቀድመው እንዲወጡ እየተደረገ የጸጥታ መዋቅር በቅርብ ርቀት እያለ ይሄ ሁሉ የቡድን መሳሪያ ተጠምዶ አገር ቀውጢ ሲደረግ ደም ሲፈስ አንድ ቤት ላይ 12 ሰዎች ሲቃጠሉ በአንድ መስጂድ ውስጥ 67 ሰዎች ሲቃጠሉና ሲቀጠቀጡ ሲገደሉ በግፍ አንድ መስጊድ ውስጥ እንደዚህ አይነት ነገር ቤተክርስቲያን ሲወድምና ሲቃጠል በዛ ውስጥ ያሉ አባቶች ሲታረዱ በገፍ ሲታረዱ ይሄንን የሞራል ጉዳይ ይዞ የህሊና የሀገር ጉዳይ የወገን ጉዳይ እንደው የሰው ሰው በመሆናችን ብቻ ተሰምቷል።
ያኛውን አጥር የተበላሸ እሳቤ ያመጣብንን አጥሩን ለማለፍ አለመዘጋጀት፣ አለመወሰን፣ አለመቁረጥ፣ ቅድም እንዳልኩ የፍርሃትን ካባ ማክበር ነው። አንዳንድ ጊዜ ያረዳድም ይሁን የምንም የተለያዩ አካሄዶች ይህን ብንገልጸው እንዲህ ይሆናል ብሎ የማሰብ ከዘር ፍጅት በላይ ምን አለ? ከዚህ በላይ ከእልቂት በላይ ምን አለ? ከሰው በላይ ምን አለ? ቅድም ያልኩ መጀመሪያ የሰዎችን አስተሳሰብና አመለካከት ሳትለውጥ ወይም እዛ ላይ ትኩረት አድርገህ ሳትሰራ ህንጻ ብትገነባ ሌላ ነገር ብታደርግ ትርጉም የለውም። በደቂቃዎች ውስጥ ፈርሶ አይተነዋል፣ ወድሞ አይተነዋል። ላለፈው የመጣንበት 27 28 29 የመጣንበት መንገድ የሚያሳየን ይሄ ነው። እሳቤ ላይ ነው ዋናው። ላለፉት በርካታ ዓመታት የተሰራው ነገር የጥላቻና የሐሰት ትርክት ገንግኖ የወጣበት፣ ለዛ ደግሞ የጥላቻና የሐሰት ትርክትን ንደን የፍቅር መንገድና አመጣን አሳየን የሚሉ ሰዎች ደግሞ ቅቦች፣ አስመሳዮች ናቸው። ይሄ አደባባይ እውነታ ነው። ለምንድን ነው ይሄ ዘር አጥንት ቆጠራው ውስጥ እሳቤ ውስጥ ባይገቡ ኑሮ በየቦታው የሚጨፈጨፈው የሚታረደው ወገን ያሳስባቸው ነበር። አይደለም ጋዜጠኛ ሚዲያ ሰዎችን በሙሉ ሰሜን ላይ ብቻ እንድናተኩር ጫና ሊያደርጉ አይገባም። የሰሜን ጦርነት በጣም ከፍተኛ የሆነ ዋጋ እያስከፈለ ነው። የዘር ፍጅት እየተፈጸመበት ነው አይደለም። በቆቦም ብትሄድ በጭናም ቦዛም ብትሄድ በተለያዩ አካባቢዎች የዘር ፍጅት ሰለባ የሆኑ አዳርቃይ መስመርም ጨምሮ በረሃብ የሚሰቃዩ ወገኖቻችን አሉ። የሚሰሩ የሴራና የሸፍጥ መንገዶችም ሁሉ አሉ። ያን ሁሉ ግን እየሰራ የሽብር ቡድኑ እስከ ሸዋ ድረስ መጥቶ ያን ሁሉ እልቂት ሲፈጽም የዘገባ ሽፋንና ማድረግ ያለብን እያደረግክ ባለበት ሁኔታ ነገር ግን እዛ ላይ ብቻ ተጣብቀህ እንድትቀር ይሄኛውን እያየ እንዳላየ እንዳልሰማ እየሰማ እንዳልሰማ እንድታልፈው intentional በሚመስል አግባብ ግን በዛ በኩል ያሉ ነገሮችን ትንሽም ብትሆን ስትወጣ የሚመጣው ጫጫታ ለመሸፈን ቅድም አንተ የሚያነሳው የመገናኛ ብዙኃን በደንብ ተደራጅተው ማን ይነካቸዋል? በዘር ተቧድነው ተደራጅተው እነሱ እኮ ማንም ይነካቸው የለም። ሚዲያ ላይ ሆኖ ቅስቀሳ ባለፈው አጋምሳ እናነሳዋለን። በሆሮ ጉድሩ ዞን አሙሩ የሚባለው ወረዳ ላይ አጋምሳ ላይ የተፈጸመው ነገር አሙሩ ወረዳ አጋምሳ የሚባለው ቀደም ብሎ በ22 ነሐሴ 22 እንዲወጡ ተደረገ። 2014 ማለት ነው። እንዲወጡ ተደረገ ማለት ልዩ ኃይሎች ናቸው የወጡት። ወደ 12 ሰዓት ገደማ 12 ሰዓት ተኩል ገደማ ይሆናል ወጡ። እነሱ በሚወጡበት ሰዓት information ኑ አላቸው። የሽብር ቡድኑ እዛ አካባቢ ላይ ያለው አሸባሪ ነው ብሎ መንግስት እንትን ያደረገው ማለት ነው። ነገር ግን ደግሞ በተግባር መሬት ላይ ቅድም ስንት ባንክ ነው ባንኩን ቆጥሬ አልዘልቀውም። ስንት ባንክ ነው የዘረፈው? ያ እኮ የሀገር ሀብት እኮ ነው። ስንቱ ነው የተዘረፈው? በኋላ ምንድነው የተደረገው? የአጋምሳውን ጉዳይ እንዲሁ ዝም ለማሳያ ያህል ትንሽ ለማንሳት ያህል ነው። አጋምሳ ላይ ሆሮ ጉድሩ አሙሮ ወረዳ በ22 12 ሰዓት ተኩል ገደማ ወጥተው ሰዎች ሲሄዱ የሽብር ቡድኑ ገባ ወደ ከተማው። ከገባ በኋላ የሚሰራው የመጀመሪያ ስራው ዘር ቆጠራ ነው። ማንነትን ለይተህ ህዝብን መጨፍጨፍ ነው፣ ማጥቃት ነው። ስለዚህ አማራ የሆነውን ለየ፣ ህፃን ነህ ወንድ ነህ ሴት ነህ ምናምን የሚል የለውም። መለያ መስፈርትም የለውም። ሰብአዊን ጥፍጣፊ ርህራሄ የሚባል ነገር የለውም። እንግዲህ እንዴት ሆኖ እንደተሰራ እንዴት አይነት እንደሆነ ከፈጣሪ በታች ሰዎች ፈርሰው እንደገና ሲሰሩ እንዲህ ነው ምን ሆነው ወይ የጭካኔ ጥጋችን እስከ የት ድረስ ነው ብለን በጣም ያሳስበኛል፣ በጣም ያሳዝነኛል። እንዲህ ነን በቃ ሰዎች ማለት ለካ እንዲሁ ነን። በደቂቃዎች ውስጥ እንደ አውሬ ከሰውነት ወደ አውሬነት ተቀየረ። አጠገብ ያለውን አብሮ ሲያበላ ሲያጠጣ የነበረውን ወንድምህን እህትህን፣ በእርግጥ እንደ ወንድም አይደለም የሚያቸው፣ እንደ ጠላት ነው የሚያቸው እነሱ እንደ ጠላት ነው የሚያቸው፣ እንደ ጠላት በቃ የ150 ዓመት ምናምን እየተባለ ይሄን አድርገው በ22 ወጡ። 12 ሰዓት ተኩል ገደማ ምሽት ላይ 1 ሰዓት አካባቢ የገባው ኃይል ሰዎችን መርጦ ሲጨፈጭፍ አደረ። ባንክ ሶስት ባንኮችን ዘረፈ። ከዛ በ23 ቀጠለ። አሁን በጣም በርካታ የሚሆኑ ሰዎችን እያሰረ ቤት ውስጥ አስገባ። አንድ ቦታ ላይ እንኳን ወደ 16 የሚሆኑ ነበሩ የታገቱ። ልቀቁልን ባካችሁ ብሎ ለመኑ ለመኑ። አርሶ አደሮች ናቸው። የሚገርም ነገር አርሶ አደሮቹ ባካችሁ ብሎ ለመኗቸው፣ ፈቃደኛ አልሆኑም። በ23 በ24 ቀጠለ ይሄ አፈና። በኋላ መጨረሻ ላይ አርሶ አደሮቹ አይ እንግዲህ ደግሞ ያስደውሏቸዋል። የሚገርመው ነገር ያሉትን ጭንቀታቸውን ምናምን ያስረዷቸዋል። ገንዘብ ይለዋል። ምን በመጨረሻ ላይ አርሶ አደሮቹ በራሳቸው መረራቸው። እንግዲህ ተመልሰው መጥተው እዛ አካባቢ ላይ ያላቸውን ነገር ይዘው ኋላ ቀር መሳሪያም ዱላም ይዘው ምን መጥተው አስለቀቁ ሰዎች። ባስለቀቁበት ሰዓት የተኩስ ልውውጥ ተደርጎ እንግዲህ መቼም ታግቶ ሰዎችን ጥለህ አትሄድም። አግተህ ወይም ቤት ዘግተህ ጥለሃቸው አትሄድም። አብሮ ኃይል ባለበት ሰዓት ንጹሐንን መጥተው ጨፈጨፉ ተባለ። ከየት ነው? ከጎጃም ቡሬ አካባቢ ምስራቅ ጎጃም መጥተው ይህን በሚያሳዝን ሁኔታ ኢሰመኮ ራሱ አካቶት ተመለከቱት። ምን ያህል አሁን ለሚፈጸመው የዘር ፍጅት ሁሉ ራሱ ምን ያህል ተጠያቂ እንደሆነ መረጃን ባለማጥራት መጨረሻ ላይ ከቡሬ አካባቢ መጥተው ብሎ እዛው አጋምሳና በዙሪያው ያሉ አርሶ አደሮች ናቸው የታገተባቸው ናቸው። ጠየቁ መንግስትን፣ የሚደርስ አካል የለም። ልዩ ኃይሎቹ ጥለዋቸው ሄዱ። ስለዚህ ማስለቀቅ አለብን ብለው ቆረጡ፣ ሄደው አስለቀቁ። 16 ሰው ነው ያለቀው። ወደ 40 እና 50 የሚሆን ሰው ወጥቷል።
ተጨፍጭፏል። በጣም በሚያሳዝን ሁኔታ ነው አገዳደሉም ራሱ እናቶች እና ይሄንን ወደ ምንድን ነው የተደረገው? በ23 አስገብተው በ23 አስወጧቸው። አንድ ዘገባ ላይ ነው የተመለከትኩት። በእርግጥ በኋላ ተነጋግረናል። ልክ እንዳልሆነ ምንጮችን ጠቅሷል። DW ራሱ በ23 ገብተው በ23 እንደወጡ አድርገውታል። በ23 የገቡት እነማን ናቸው? ሸኔ የሚባል ኦነግ ሸኔ በ23 ገብቶ በ22 ማታ የገባውን ማለት ነው። በ23 ገብቶ በ23 ወጥቶ አደረ። ለምንድን ነው እንደዚህ የተደረገው? ከዛ ከከተማዋ የሚዘርፈውን ዘርፎ 59 መሳሪያ ይዞ ተመልሶ ሄዳል። ይህንን የሰጡት መረጃ የሚሰጡት ሰዎች ናቸው። ማጥራት አለማጥራት የራሱ የሚዲያው ስራ ነው የሚሆነው። መጨረሻ ላይ ቅሬታ አስነሳ። ለምን በ24 የቀጠለውን ጭፍጨፋ መጥተው ሰዎቹ ያው እነዚህ ፋኖዎቹ ምናምኖች ከተለያዩ አምተው የተጠጉ አለ፣ መጥተው የተጠጉ አለ፣ ያስጠጋውን አለ፣ ያስጠጋለ የተጠጋለ ሁለቱ እንግዲህ ያው የተለዩ ነው። አማራውን በዛ በኩል ያለውን ለማጥቃት የሚደረጉ እንትን ይሄ ነገር አለ። ኦኤምኤን ቀጠለ፣ በቃ ቀሰቀሰ። ኦነግ ቀጠለ፣ መግለጫ ወጣ። ሌሎች ተቋማት ማውጡ በጣም አራገቡት፣ አራግበው አራግበው ኦኬ ቀርሳ ላይ የዘር ፍጅቱ ቀጠለ። እዛው ያ ሁሉ ያለቀው ነገር በ24 ገብተው በ23 አስገብተው በ23 ያስወጧቸው በ24 የተፈጸመውና የተለቀቁትን ሰዎች በ24 የተለቀቁ ሰዎች ስላሉ በዚህ ወቅት የተደረገውን የተኩስ ልውውጥ የሞቱትን ሰዎች ከሁለቱ ወገኖች ማለት አንድ ወገን ላይ ያደረጉና በአንድ ወገን ላይ ያደረጉና ስለዚህ እንደዚያውም ከፋኖ ነው ተባለ። ለመሄድ የሚፈልጉት ፋኖን ለማጥቃት ስለሆነ ማለት በዚህ አድርገው ይሄን የዘር ፍጅት promote አደረጉት፣ ቀሰቀሱ፣ ምን አሉ፣ deny ም አለ ካዱ፣ ሌሎችን ጭፍጨፋ እልቂት። ወዲያው በሳምንት ውስጥ ይሄ ነገር አደጋ አለው፣ ባካችሁ ጥንቃቄ አድርጉ፣ የዘር ፍጅት ቅስቀሳ እየተደረገ ነው የሚል ነገር ይሄን አውርተን ነበር። መጨረሻ ላይ ወዲያው ነው የተፈጸመው። ኦኬ ቀርሳ ላይ
ሳምንት ነው ምናምን ባልሞላ
ሳምንት ባልሞላ ጉቶ ጊዳ ምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኡኬ ቀርሳ መሀል ከተማ ላይ 3 ባንክ ተዘርፏል። እንደው ይሄ ባንኩ የገንዘብ ጉዳይ ማተትቷል እኮ ማንም የሚያቋጥረውም የለም እኮ የሀገር ሀብት እኮ ነው የሚመዘበረው። ከዛ በኋላ የሰው ልጆች ሁሉ ረክሰዋል። አማራን በጅምላ እየተፈጀ ምንም የማይመስልበት የማይደነግጡበት ትንሽ ድንጋጤ የማይሰማቸው ያ ሁሉ ወደ 50 የሚሆን ሰው ደግሞ ተጨፈጨፈ። ሴት፣ አቅመ ደካማ፣ ህፃን ሳይልም ጨፈጨፉ። ልዩ ኃይል የተወሰኑ ልዩ ኃይሎች ነበሩ ወጡ እና እንዲህ እንዲህ አይነት ነገር እየሆነ ቀጠለ ማለት ነው። ይሄንን የዘር ፍጅት በአንድም በሌላ መንገድ ለመዘገብ የሚተረተሩና የሚንቀሳቀሱ የሚጥሩ ባላቸው አቅም የሚሞክሩ አካላት በሙሉ ምን እየሆኑ ነው? ዛሬ ቤታቸው እስር ቤት እየሆኑ ነው። የኛውም እስር የኛውም አፈና አንድ አይሉ ሁለት ጊዜ ቀደም ሲል ማንተ ያነሳው የከማሼ ዞን ቤንሻንጉል ጉሙዝ ላይ የሆነው ነገር 53 አማራዎች የተገደሉበት፣ 70 አድራሻቸው የጠፋበት 2013 ዓመተ ምህረት ሐምሌ ላይ ሐምሌ 10 ነው የገቡት። እዚህ ሐምሌ 10 ገብተው ወደ 200 የሚሆኑ አማራዎች ናቸው ደርሰዋል። በማንነታችን ተጠቃን፣ እንዲህ አይነት ደረሰ። በ53 ሰዎችን ቀብረን መቅበር እንኳን አልቻልንም። 70 ምናምን አድራሻ ጠፋብን፣ ሀብት ንብረታችን ተዘረፈ። ይሄው በስንት መከራ ህይወታችን ተርፎ እዚህ ደርሰናል አሉ። እነዚህን ሰዎች በማናገር ብቻ አውቶቡስ ተራ አካባቢ ወስደው የአዲስ አበባ ፖሊስ እንደሌላ ትልቅ ወንጀል የተሰራ አስመስሎ እንደ አሸባሪ ቆጥሮ ብዙ ነገር ሲቆየ መጨረሻ ላይ ያው ለሳምንታት ያው አስሮ መጨረሻ ላይ በነፃ የተፈታውበት ሂደት ነው ያለ። ግን እስከሚፈልጉ ጊዜ ያስራሉ፣ ያንገላታሉ፣ ይፈጽማሉ። ያሁኑም ይሄ ሁለተኛ ዙሩ የቀጠለው ላለፉት 24 ቀናት ለአንድ ወር ገደማ ነው የታሰርኩበትም ተመሳሳይ ነው። እንደዚህ አይነት ነገሮችን የኛ ነገር አሁን እኛም ዝቅ አድርገን undermine አድርገን እንደምናየው ሳይሆን እነሱ የሚከታተሉበት ልክ እንዳለ የተወሰነ ነገር አለ ማለት ነው ብለን እንድናስብ፣ አሃ እነዚህ የማይፈልጉት ነገር ነው፣ የማይፈልጉትን ነገር መስማት የማይፈልጉትን ነገር እንዲዘገብ አይፈልጉም ማለት ነው የሚለውና focus ኣችን አቅጣጫችን ሰሜን ላይ ብቻ እንዲሆን የመፈለግ ነው። ይሄኛውን ግን silent genocide የድምፅ አልባው የዘር ፍጅት እንዲቀጥል ይፈልጋሉ ማለት ነው ብለን እንድነሳ። ይሄንን የምንለው ለምንድን ነው? የዘር ፍጅት እያስፈጸሙ ያሉ አካላትን ስፖንሰር የሚያደርጉ promote የሚያደርጉ አካላት አሉ። ከዛም ደግሞ ስንቅና ትጥቅ መረጃ የሚያቀብሉ አሉ። በመንግስት መዋቅር ላይ የተሰገሰጉ ናቸው። የት እንዳለ ይሄ የሽብር ቡድኑ የት የት አካባቢ እንዳለ ይታወቃል። ምን ያህል እንዳሰለጠነ ምን እንደሚል ይታወቃል። ባንክ የትኛው እንደዘረፈ ይታወቃል። ይሄ ባለበት ሁኔታ በዛ ላይ ግን ጠንከር ያለ እርምጃ ስለማይወሰድ እንዲያውም የዘር ፍጅት በተፈጸመ በማግስቱ ደመሰስ ነው ዜና በተለያዩ ሚዲያዎች እንዲያው ቅድም በተለይ መንግስታዊ እንትን ላይ እንደዚህ አይነት ነገሮች እንደሚወጣውና የዘር ፍጅቱ በአንድም በሌላ መንገድ ተባባሪዎች ናቸው፣ ተጠያቂዎች ነው። በሞራልም ብቻ ሳይሆን በህግም በሞራል ተጠያቂ ናቸው። ነገ ከነገ በኋላ አንገት የሚደፉበት ነውና ከሰው በላይ ምንም ነገር ስለሌለና ከዛ ብንወጣ ደስ ይለኛል ማለት ነው።
ጥሩ አባይ፣ እንግዲህ ይሄ እንዲህ ስትናገር ዝም ብሎ አይደለም። በስራ ሂደት የገጠመ ነገር ካየኸው በእውነት አንዳንዴም አንተም እንግዲህ ቅድምም እያልኩ ነው ስም ለመጥራት ያው የተጠነቀቅኩ ስለሆነው አሉ በዚህ ጉዳይ ላይ የልባቸውን 24 ሰዓት እየሰሩ ያሉ፣ አንዳንዴ እንደውም ከምሰማው ሰቆቃ ከምሰማው ግፍ በመነሳት ምን ያህል ረብሻና ምን ያህል የሆነ ነገር ውስጥ ሊከት እንደሚችልም ጭምር እረዳለሁ። ከዛም አኳያ ነው ይሄ ነገር ስትገልጹ ያለው። በዚሁ ልኩ ደግሞ ይህም በመግለጽና ሌላ ነገር እኮ አይደለም እኮ አንድ የኔ እይታ የሚል እኔም ፕሮግራም ላይም ስሰራው ነበር። እንደ ሰዎቹ ተነስተን ወይ ተነሱና እዛ ሄዳችሁ ይህንን አድርጎ አይደለም፣ በር ቆልፋችሁ ዘግታችሁ መውጫ መግቢያ አሳጥታችሁ እሳት ልቀቁ ጥይት አዝንቡ አይደለም። እንዲህ የሚሆነው ነገር ይቁም በማለት፣ አረ እንደሚሆነው ነገር እባክህ የመንግስት አካላት ደግሞ አስቁም በማለት፣ እንዲሁም ደግሞ ይሄ ነገር እየተፈጸመ ነው የሚመለከተው አካል እንደው ይስማ አቤት በማለት የሚደረገውን እንቅስቃሴ መንግስት ለምንስ ያስቀይመዋል? ለምንስ ያስኮርፈዋል? ለምንስ ይህንን ባዮችን ያሳድዳል? መሰረታዊ የፕሮግራማችን ጥያቄም ነው። ይህ በቃ የምንደብቀው ነገር እኮ አይደለም እኮ፣ አደባባይ የወጣ ነገር እኮ ነው። አደባባይ የወጣ ተወደደም ተጠላም እና ይሄ ነገር ምናልባት አንተን ቅድም እንዳልከው አፍዝን ዝም በማስማል በማሰር በእርግጠኝነት አንተ ለባለፉት ለአንድ ወር ገደማ ጊዜ በታሰርክበት ጊዜ በእውነት ነው የምለው እዛ አካባቢ የሚደርሰውን ነገር አንተን በማሰር ምናልባት አንተ ልክ ያ ነገር ላይገለጽ ይችል ይሆናል። ግን አንተም ታስረህ እኮ ሁለት ሶስት ጊዜ እኮ ያ የጅምላ ፍጅትና ግድያ ተከናውኗል። ዝም አልተባለም። የሰው ደም እኮ ይጣራል እኮ ግፍም ጭምርም ስለሆነ ማለት ነው። የቱንም ያህል ብታስር የቱንም ያህል ብትከለክል ይጣራል። ግፍ ነው እየተፈጸመ ያለው። መንግስት በደረሰው በደልና ልክ ተገቢውን የሆነ ምላሽ መስጠት መቻል ነው ያለበት። ለዚህ ድርጊት ፈጻሚ አካላቶችም መጠየቅም ጭምርም መቻልም አለባቸው። ጥያቄያችን ጉትጎታው ይሄ ነው፣ ሌላ ነገርም እኮ አይደለም እየተባለ ያለው። እና አሁንም ይሄ ግፏን በደል በተለይ ማንነትን በእውነት ነው የምልህ ተለይተ የሚፈጸመው በደል መፍትሄ እስኪያገኝ ድረስ እንግዲህ አንተም ከዚህ በላይ በርትተህ እንድትሄድ በእውነት የእውነት አምላክ እንዲረዳ ምኞቴም ጭምር ነው። ይህን ፕሮግራምም እኔም በቻልኩትም አቅም ይህን ከማድረግም ወደኋላ ማንልም። ይሄ ነገር ማብቂያ መበጀት መቻል አለበት። እንደዚህም ድርጊት ፈጻሚዎችም አካልም ለሕግ መቅረብ መቻልም አለባቸው። መንግስት በልኩ በደረሰው ችግር ልክ አደባባይ ላይ ወጥቶ ሊጠየቅበት ለዚህም ኃላፊነት ሊወስድ ይገባል የሚል የዚህም የፕሮግራም እምነት ነው፣ የኔም ጭምር እምነት ነው። ይሄ ነገር አንድ ርዕስ ነበረኝ። በእርግጥ በዚህ ጉዳይ ላይ የሚዲያ አካላቶች በዚሁ ልክ ከተናገርን እንዶ በዚህ በተለይ አላባራ ባለው ግፍና በደል ላይ በሚፈጸመው የወንጀል ድርጊት ስም የተቋቋሙ የፖለቲካ ድርጅቶችም የሲቪክ ተቋማትስ ሚናቸው ምን ይመስላል የሚል ነው። በሌላ ክፍል ጊዜ ብንሄድ ረዥም ሰዓት አሁን ስለወሰድን እንግዲህ ሲያመቻችን አንተም ረፍት ስትወስድ በእውነት ይኸው በአራት በአምስተኛ ቀን ነው። እንዲሁም ደግሞ ከዚህ ስቱዲዮ ከመግባትም በፊትም በነ ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይ እንዲሁም ደግሞ በደራሲና በተለያዩ የበይነ መረብ ላይ ጽሁፎችን የምናውቀው አሳየ ደረቤ ችሎት ነበር። ከዛ መልስ ነው ወደዚህ የመጣው። አሁንም ያው እንግዲህ ለእንዲህ ለበጎ ነገር ጊዜን እያሳለፍክ ነው ያለው። ምንም እንደዚህ የተጣበበ ጊዜ ቢኖርም በእነዚህ ቅድም በቀረን ርዕሰ ጉዳዮችና በሌሎች ላይ በላቀ ትህትና ጠርቼ ጥሪዬን ማክበረ ለእንግዶቼ ሀሳብ እንደምታካፍልልኝ ተስፋ አደርጋለሁ።
መልካም፣ በጣም አመሰግናለሁ።
ያ እንዳለ ሆኖ ግን ምናልባት በማህበራዊ ድረገጽህ ያው ያስተላለፍከው መልእክት አለ፣ በእስር ላይ ሆነ ያቀረብከው ምስጋና አለ። እንደው አጠር ያለ ደቂቃ ልስጥህና በዛ ርዕሰ ጉዳይ ላይ በሌላ ጊዜ ያው ቆይታ እናደርጋለን። እንደው መልእክት ካለ እሱ እንድታስተላልፍ።
ይድነቃቸው በጣም አመሰግናለሁ። እንግዲህ በሌላ ጊዜም እንደምንገናኝ ነው እንትን ያልከው፣ እንገናኛለን። ምንም ችግር የለም። የምንችለውና አቅማችን በፈቀደ መጠን እንደዚሁ የምንደብቀው ነገር የለም። አሁን ባለው ነባራዊ ሁኔታ ተደብቆም መፍትሄ አይሆንም። መደበቅ፣ ማፈን፣ ነገሮችን የተደበቀ ነገር ወይም የታፈነ ነገር መጨረሻ ላይ መፈንዳቱ አይቀርም። አሁን ማፈንን እንደ መፍትሄ አድርጎ መቁጠር፣ እንደ እድሜ ማራዘሚያ አድርጎ መቁጠር ዋጋ ስለሚያስከፍል ከዛ system ብንወጣና እንደው ወደ ሰው ሰው እንትን ብንል፣ እንደ ዜጋ ቢሰማን፣ በተለያዩ የሀገሪቱ አካባቢዎች የሚፈጸመው እልቂት፣ በንጹሐን ወገኖቻችን ላይ የታጠቁ አካላት እየፈጸሙት ያለው የዘር ፍጅት፣ ይህ ሁሉ አሳስቦን ስንት ነው ኢትዮጵያ በቀን እያጣች ያለችው? እና እንደ አማራ ደግሞ የተደራጁ አካላት፣ በስሙም የተደራጁ የሲቪክ አደረጃጀቶች፣ የፖለቲካ ፓርቲዎች፣ ሌሎች መዋቅርና ተቋማት ደግሞ ያው የተቋቋሙበትን ኃላፊነታቸውን በተቀናጀና በተናበበ መንገድ መወጣት ቢችሉ በጣም ጥሩ ይሆናል። ከዚህ በላይ አስከፊ ጊዜ የለም፣ እውነት ለመናገር ከዚህ በላይ በጣም ዘግናኝና አሰቃቂ የሆነ የጅምላ ፍጅት የሚፈጸምበት ጊዜ ይኖራል ብዬም አላስብም። ስለዚህ ጊዜው አሁን ነው። እንዲህ እንዲህ አይነት መከራዎችና ግፎች እየበዙ ሲሄዱ በጣም ቅድም ያልከው የሞራልም ጉዳይ አለ፣ የዓላማ ጉዳይ፣ የተነሳበትን ዓላማ የ commitment ቁርጠኝነት እስከ መጨረሻው ለመሄድ ራስን ማሳመን፣ ማስታጠቅ በሀሳብ እና በደንብ አድርጎ ራስን ማድረግ ያለብህን ነገር ለማድረግ መታረቅና መስማማቱ ግድ ይላል። ሌሎችን እንትን ለማድረግ ማለት ነው። አንተ የምትታመነው መጀመሪያ አንተ በራስህ ተማምነህ ስትንቀሳቀስ ነውና በዛ በኩል ያሉ ነገሮች ቢሰሩ ጥሩ ነው። እንግዲህ አድማጭ ተመልካቾቻችን በዚህ በኩል ከኔ እስር ጋር በተያያዘ በርካታ ወገኖቻችን በጣም ተጨንቀው እንደነበረ አውቄያለሁ። ይህም በአንድም ይሁን በሌላ መንገድ ከጎኔ ያልተለዩ ወንድምና እህቶቻችን በሀገር ውስጥም በውጭ ያሉ የተለያዩ ተቋማት አደረጃጀቶች ሁሉ የሰብአዊ መብት ተቆርቋሪ ድርጅቶች እንደገና ሲፒጄንም ጨምሮ ሲቪክ አደረጃጀቶችም ሳይቀር እውነት ለመናገር ከሀገር ውስጥም ውጭም ያሉ ሚዲያ ተቋማት የማህበራዊ ሚዲያ ላይም ብሮድካስት ላይም ያሉ ብዙ ዋጋ የከፈሉ፣ በግለሰብ ደረጃም ራሱ ከጎኔ ያልተለዩ፣ በጸሎትም ብዙ ዋጋ የከፈሉ አብረውኝ ለነበሩ ወንድምና እህቶች በሙሉ እጅግ በጣም ላቅ ያለ ምስጋኔን አቀርባለሁ። እንግዲህ ትግሉ ይቀጥላል። ያው ምክንያቱም የምንፈልገው ለውጥ ነው። ለውጥ ደግሞ የተሻለና አስተማማኝ የሚባል ለውጥ ሊመጣ ያስፈልጋል ብለን እናምናለን። ትግሉ መቀጠል አለበት የሚል ነው። ሁሉም ተስፋ ሳይቆርጥ ለሀገሩና ለወገኑ ሲል በየቦታው ስለሚጨፈጨፉ የዘር ፍጅት መቆም አለበት። ሀገር እንደ ሀገር መቀጠል አለባት። ይህን በእንደዚህ አይነት ተበላሸ እሳቤ ውስጥ የተሰማሩ አካላት ኃይል ሊባሉ ይገባል። ይህን ደግሞ ማድረግ የሚቻለው በተደራጀና በተጠናከረ መንገድ ትግሉን በደንብ እንትን ማለት ሲቻል ነው። የቅብ አይነት፣ አስመሳይነት፣ አድርባይነት፣ ጥገኝነት ምን ይህን በጣም ልንታገለው የሚገባ ነው። ከትናንትናው የዘረኝነት የጎጠኝነት እሳቤን በዛ በኩል ያለውን ክፍተቶችን እየሞሉ ወደ አንድ እየሆነ ብንሄድ አሸናፊ እንሆናለን። ህዝብ ያሸንፋል። በነገራችን ላይ ህዝብ ማሸነፉ አይቀርም። ነገር ግን በዚህ በእንትኑ ላይ ያለው መስሏቸውም ይሁን በማወቅ ወይም ባለማወቅ በዚህ ውስጥ በተበላሸ እሳቤ ውስጥ ገብተው እያቦኩ ያሉ ሀገርን ወገንን እንዲጠሉ 10 ሰው ብትጠይቅ 10ሩም ሰው ሀገሩን የሚጠላ ብዙ የሚገርም ነገር በተለይ እስር ቤት አካባቢ ያሉ ሰዎች እንዲሁ ለ sample ወስጄ ሳየው በጣም በሚያሳዝን መንገድ ለሀገሩ ለወገኑ፣ ምክንያቱም አብዛኞቹ ግፍ የሚፈጸምባቸው ቅድም እንዳልኩ ፍረጃ ብድግ አድርገህ መለጠፍ ምናምን እንዲህ አይነቱ ችግሩ በዚህ ልክ ደግሞ ሰዎች ሲያጠፉ አይጠየቁ እያለ አይደለም። መጠየቅ ያለባቸው አካላት በህግና በህግ አግባብ ይጠየቁ። ምሰሷችን አንናድ። ምሰሷችን በደንብ ተከብሮ በተለይ ምሰሷችን የህዝባዊ አንድነት፣ ሀገራዊ አንድነት፣ የፍትህ፣ የህግ የበላይነት፣ ሌሎች እነዚህ ሁሉንም ሊታገላቸው የሚገባ የዘር ፍጅት መቆም አለበት። እልቂት፣ ጦርነት የሚያስከፍለን ዋጋ ከባድ ስለሆነ በዛ በኩል ያሉ ነገሮች ቆም ብሎ መፍትሄ እየተላቸው ሊሄዱ ይገባል የሚል እምነት አለኝ። ስለ ጋበዝከኝና ይህን ያህል አብረን ስለቆየን በጣም አመሰግናለሁ። ይድነቃቸው።
እኔም እጅግ አድርጌ በጣም ነው የማመሰግነው። አድማጭ ተመልካቾቼ እንግዲህ እስካሁን ቆይታ ያደረግነው ከአማራ ሚዲያ ማዕከል ጋዜጠኛ ከሆነው አባይ ዘውዱ ነው። አባይ ዘውዱ እንግዲህ ከእስር ከተፈታ ዛሬ አምስተኛው ቀኑ ነው። ለባለፉት አንድ ወራት እንዲሁም ደግሞ ቀደም ስንል እንደገለጽ ነው ደግሞ ለ4 ዓመት ተኩል በፍርድ ተፈርዶበት እንዲሁም ለ3 ዓመታት ያህል ያሳለፈውን ነገርም አይተናል። ያነሳናቸውን ሀሳቦችም ተመልክታችኋል። እንግዲህ በዋነኝነት ደግመን ደጋግመን እያልን ያለ ነው ምንድን ነው ማንነትን መሰረት ያደረገው የአማራው የዘር ፍጅትን በተመለከተ የሚመለከተው አካል እንዲያስቆም፣ ይሄም እየተፈጸመ ያለው ወንጀልና በደልን በተመለከተ ደግሞ በልኩና በአግባቡ ለሕዝብ እንዲደርስ የማድረግ ኃላፊነትስ ምን ይመስላል? ርዕሳችን ላይ እንዳነሳ ነው የአማራው የዘር ፍጅትና የብዙሃን መገናኛ ሚናም የተሰኘ ነው። ቀደም ብዬ እንደገለጽኩትም ያው አንድ ርዕሰ ጉዳይ ይቀረናል። በተለይ በዚህ በአማራው ስም የተቋቋሙ የፖለቲካ ድርጅቶች፣ ሲቪክ ተቋማትና መሰል ድርጅቶች በዚህ ጉዳይ ላይ እየተወጡት ያለው ኃላፊነት ምንድን ነው የሚል ነው። ይኸው እንዳያችሁት ባነሳናቸው ጥሩ ሀሳቦች ሰዓት ገድቦናል። በሌላ ፕሮግራም እንግዳ የሚጥሬን አክብሮ መጥቶ ለእናንተ እናቀርባለን። የእስካሁን ቆይታችን ይህንን ይመስል ነበረ። ይህም ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነኝ። ከስቱዲዮ እገዛም ጋራም ደግሞ አብረውኝ የነበሩት ሄኖክ ብርሃኑና ቢኒያም አስፋው ነበሩ። በሌላ ፕሮግራም ደግሞ እስክንገናኝ ድረስ ሰላም።